እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። ሰላምና ጸጋ ይብዛላችሁ፣ ከእናንተ ጋር ይሁን። ሃሌሉያ። ዛሬ የምናጠናው እንዳልኳችሁ ዕብራውያን ምዕራፍ 11 ከቁጥር 28 ጀምሮ ያለውን ነው የምንመለከተው። ያው ተከታታይ ነው፣ የቀጠለ ነው፣ በአንድ ርዕስ በእምነት ዙሪያ የቀጠለ ነው እና በዛ እንማማራለን ማለት ነው። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። ቅዱስ ስምህን እግዚአብሔር ሆይ እንጠራለን። ለስምህ ክብር እንሰጣለን። አምላካችን እግዚአብሔር ሆይ በእኛ ላይ ያለህን የዘላለም ሐሳብ እያሰብን እግዚአብሔር ሆይ በደስታ እናመሰግንሃለን፣ በደስታ እንገዛልሃለን፣ በደስታ እናገለግልሃለን። እግዚአብሔር አምላካችን ሆይ ለፈቃድህ በደስታ እንገዛለን። ጌታ ሆይ ስራ እጅግ በጣም ጥልቅ ነው፣ ታላቅ ነው። እግዚአብሔር አምላካችን ሆይ በመረዳት ባለጠግነት ባርከንና እግዚአብሔር የዘላለም አባት ሆይ የተሰራልን፣ የተደረገልን፣ የታሰበልን ገብቶን ጌታ እግዚአብሔር ሆይ የሚገባህን ክብር እንድንሰጥህ እግዚአብሔር ሆይ በተጠራንበት መጠራት ጥሪያችንን የሚመጥነውን ኑሮ እንድንኖር እግዚአብሔር የዘላለም አባት ሆይ እውነት ከፊት ይልቅ ይብራልን፣ ይገለጥልን። እግዚአብሔር ሆይ ሐሳብህ ከፊት ይልቅ ይብራልን፣ ይገለጥልን። እግዚአብሔር የዘላለም አባት ሆይ ይግባን፣ መረዳትን ስጠን በመንፈስ ቅዱስ። ጌታ እግዚአብሔር ሆይ በፊትህ ደግሞ አለን ቃልህን ለመማር፣ አንተ አስተምረን። እግዚአብሔር ሆይ በእያንዳንዳችን አልፈህ ሐሳብህን አስተላልፍልን። እግዚአብሔር ሆይ እኛም እንቀበላለን። ስለ ሁሉ ተመስገን። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እና ወገኖች ቁጥር 28 ላይ ያለውን ጀምሮ አነባለሁኝ። ስለ ሙሴ ነው የሚያነሳውና ከ23 ጀምሮ ስናጠና ነበረ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሱንም አዋጅ አልፈሩም። ይሄ እንግዲህ ብሉይ ኪዳን መጽሐፍ ላይ ሄደን ዘጸአት ውስጥ ስናነብ የምናገኘው ነው ማለት ነው። የሙሴ ነገር ማለት ነው። በሀገሪቱ ያለው ንጉስ ወንድ ልጆች እንዲገደሉ የእስራኤል ሕዝብ እየበዛ ነው የሚል የሆነ ፍራቻ ነበረውና ከዛ እንዲገደሉ ትእዛዝ አወጣ። ከዛ ያንን ትእዛዝ ሽረው ወይም ሳይፈሩ ወላጆቹ ወደ ምን ይዘውት ሄዱ ማለት ነው? እዛ ውሃ ቄጠማ ያለበት ወንዝ ይዘው ይሄዳሉ፣ ይሸሽጉታል ማለት ነው። እዛ ተሸሸገ ማለት ነው። እና ሙሴም ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው ይላል በእምነት 3 ወር ሸሸጉት። ከዛ በኋላ ያው የንጉሱ ልጅ ናት፣ ወንዝ ስትሄድ አይታው ወደደችው፣ መልካም መልኩ ያማረ ነው። ከዛ ወሰደችው፣ ራሷ በቃ ልጇ አድርጋ ወሰደችው ማለት ነው። ለዚህ ነው በፈርዖን ቤት ያደገው እና ለዚህም ነው የፈርዖን የልጅ ልጅ መባልን አልፈለገም የሚለው። የፈርዖን የልጅ ልጅ የተባለበት ምክንያት የፈርዖን ልጅ ስለወለደችው ሳይሆን መልኩ ያማረ በመሆኑ ምክንያት ነው እሷ የወሰደችውና ያሳደገችው። ግን የእግዚአብሔር ዓላማ ደግሞ ከዛ ያለፈ ነው እና የፈርዖን ልጅ ሙሴን ማግኘቱ እነዚህ በሙሉ የእግዚአብሔር ዓላማ መፈጸሚያ ሂደቶች ነበሩ ማለት ነው። እና የንጉስን አዋጅ አልፈሩም ይላል። ይሄም የእነሱንም እምነት የሚያመለክት ነው። በእምነት 3 ወር ሸሸጉት ሲል እነዚህ ሰዎች ራሳቸው ወላጆቹ የእምነት ሰዎች ነበሩ ማለት ነው። በእምነት ነው የሚለው፣ ዝም ብሎ አይደለም፣ በራሳቸው ድፍረት ምናምን አይደለም። እንግዲህ በእምነት ሲባል በእግዚአብሔር ላይ ባላቸው እምነት ነው። ምክንያቱም ወላጆቹ ያው የአብርሃም ዘር ናቸው እና በዚህ ምክንያት እግዚአብሔርን ጋራ ግንኙነት አላቸው፣ ታሪክ አላቸው፣ ብዙ ነገር ያውቃሉ እና ወደ እግዚአብሔር ይጮሁ ነበር። እስራኤላውያን በግብፅ ሀገር ሆነው እኮ ይጮሁ ነበር ወደ እግዚአብሔር። ስለዚህ አምላክ አላቸው። የእስራኤላውያን አምላክ በግብፅ ያለ የአማልክቶች አልነበሩም። እና ወደ እግዚአብሔር ሲጮሁ ከፈርዖን ግፍ የተነሳ ራሱ ይሄ የሚያመለክተው ከእግዚአብሔር ጋር ያላቸውን ግንኙነት የሚያመለክት ነው ማለት ነው። እና ስለዚህ ነው በእምነት ሲሸሽጉት 3 ወር ንጉሱን ሳይፈሩ ማለት ነው። ይሄ ይደርስብኛል የሚለው ምን ማለት ነው? ምንም አያደርገንም፣ በቃ ሸሽገነው እናተርፈዋለን ብለው ነው ያመኑት። ማንን ያመኑት? እግዚአብሔርን ነው ያመኑት ማለት ነው። እግዚአብሔርን ነው ያመኑት። እና ይሄንን ባለፈው ያጠናነው ነው ማለት ነው። እና ሙሴ ደግሞ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል እንዴት የልጅ ልጅ እንደተባለ ተናግሬያለሁ። እና በእምነት እምቢ አለ ይላል። ምንድነው በእምነት እምቢ አለ ማለት ምን ማለት ነው? የልጅ ልጅነቱን በቃ አልፈለገውም። ምክንያቱም የልጅ ልጅ ሆኖ ምንም ከእግዚአብሔር ጋር ባለው ግንኙነት ምንም የመጣለት ነገር የለም ማለት ለእግዚአብሔር ሕዝብ ምንም የሆነ ነገር የለም ጭቆና ካልሆነ በስተቀር። ከሚጨቁነው ፈርዖን ጋራ፣ የእስራኤልን ሕዝብ ከሚጨቁኑ የፈርዖን ልጅ ጋራ አብሮ መቀጠል አልፈለገም። ስለዚህም ነው የልጅ ልጅ መባል ያልፈለገው። ማሳደጋቸውን፣ ማብላታቸውን፣ ማጠጣታቸውን መናቁ ግን አይደለም። ከዛ ያለፈ የእግዚአብሔር አጀንዳ ስላለ ለሱ የሚሆነውን ነገር አይደለም እሱ ያሰበው፣ የእግዚአብሔርን አጀንዳ ነበር ያሰበው። እና ከዚህም የተነሳ በቃ ይቅርብኝ፣ የፈርዖን የልጅ ልጅ መባል ይቅርብኝ አለ፣ በእምነት ማለት ነው። ምንም እንደማይሆን በእግዚአብሔር ተደግፎ ማለት ነው። እና በጣም የሚገርመው ነገር የሙሴ ነገር፣ የሙሴ እምነት፣ የወላጆቹ እምነት ከግብፅ ከወጡ በኋላ ወደ ምድረ በዳ ጉዞ ከጀመሩ በኋላ ሳይሆን እዛው መጀመሪያ በግብፅ ሀገር እያሉ ማለት ነው። በጣም የሚገርም ነገር ነው። እና ይሄ የእግዚአብሔር ህዝቦች መሆናቸውን የሚያመለክት ነው። እግዚአብሔርን የሚያመልኩ መሆናቸውን የሚያመለክት ነው። እና ከዛ ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ይላል። በጣም የሚገርም ነገር ነው። ስለ ክርስቶስ ብሎ ነው የዕብራውያን ጸሐፊ የሚናገረው። ምክንያቱም ኢየሱስ ክርስቶስ እሱ ማንነቱ ድሮም ያለ ነው፣ አዲስ የተፈጠረ ክርስቶስ አይደለም። ስለዚህ ያኔ ጆቫ እያለም ሲያመልክ ክርስቶስ እንደነበረ፣ ክርስቶስ የሚመለክ እንደነበረ የሚያመለክት ነው። ያኔ አብ ጆቫ ሲሉ ክርስቶስ እዛ ውስጥ እንዳለ የሚያመለክት ነው ማለት ነው። አምልኳቸው ትክክለኛ ነበረ ማለት ነው። አምልኳቸው አብ ወልድም ነበረ ማለት ነው። አምልኳቸው መንፈስ ቅዱስም ነበረ ማለት ነው። ምክንያቱም መንፈስ ቅዱስ ነበረ የሚመራቸው ከነሱ ጋር የነበረው። እና ስለዚህ ይሄንንም በዚህ ውስጥ እግረ መንገዳችንን እንረዳለን ማለት ነው። እና ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። የንጉሱንም ቁጣ ሳይፈራ የግብፅን ሀገር የተወ በእምነት ነበረ። በጣም የሚገርም ነው። ከዛው ከንጉሱ ቤት ወጥቶ የእግዚአብሔር ተላላኪ ሆኖ መልእክት ወደ እግዚአብሔር ወደ ንጉሱ የሚያመጣ ሆነ። ይሄ በጣም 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 እግዚአብሔርን ተደግፎ ካልሆነ በስተቀር አስቡ፣ ፈርዖን ያጠፋው ነበረ እግዚአብሔር ባይጠብቀው ኖሮ ማለት ነው። እና የግብፅን ሀገር የተወ በእምነት ነበረ ይላል። እና የማይታየውን እንደሚያየው አድርጎ ጸንቷልና ይላል። እስከዚህ እንግዲህ አጥንተናል ማለት ነው ባለፈው ሳምንት። እና ከዚህ ጋራ በተያያዘ ቀጥሎ ከ28 ጀምሮ ያለውን አነባለሁኝ፣ እስከ 40 ድረስ አነብና የቻልነውን ያህል እናጠናለን ማለት ነው። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን በእምነት አደረገ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም። እንግዲህ ምን እላለሁ? ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጣቸውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና ይላል። እና ክፍሉ አጭር አጭር ነው፣ ግን በውስጡ የታመቀው ነገር በጣም ሰፊ አድርጎታል። እና አጥፊው የበኩሮችን ልጆች እንዳይነካ ፋሲካን እና ደምን መርጨትን በእምነት አደረገ ይላል። እና በዚህ ሀሳብ ላይ ያላችሁን ነገር፣ ፋሲካ የሚል ነገር አለ፣ አጥፊ የሚል አለ፣ የበኩርን ልጆች እንዳይነካ ይላል። እና በዚህ ላይ ያላችሁን ሀሳብ፣ እንዴት በእምነት ፋሲካን እንዳደረገ፣ ምክንያቱም ርዕሳችን እምነት ስለሆነ እንዴት በእምነት ፋሲካን አደረገ የሚለውን ትገልጡታላችሁ፣ ታብራሩታላችሁ ማለት ነው። ከዛ እስቲ እንጀምር። የተዘጋጀ ስሙ እንዲሰጠኝ ይችላል። ፋሲካስ ምንድን ነው ራሱ? ምክንያቱም record የተደረገውን ነገር የሚሰሙ ሰዎች ምናልባት ፋሲካ የሚለው ምን እንደሆነ ላያውቁ ይችላሉ። የተለመደው ፋሲካ እዚህ ዛሬ እንደሚባለው ሊመስላቸው ይችላል። ፋሲካ ግን ምንድን ነው የሚለውንም ብናይ አንድ ላይ ካጠናን አልቀረ ጥሩ ነው ብዬ አስባለሁኝ። እንግዲህ እየተናገራችሁ ካላችሁ muted ናችሁ፣ ከሰሎሜ በስተቀር ሌሎቻችሁ mute ናችሁ። ዝምታ ወርቅ ነው ወይስ ዝም ለማለት ጊዜ አለው ከተባለ አሁን ዝም የሚባልበት ጊዜ አይደለም። እሺ፣ ወንጌላዊ ተመስገን።
እሺ፣ ስንከፍትም እየተቆጣጠርከን ነው ማለት ነው እንግዲህ።
ያ እንደዛ ነው። ታዲያ ብር የበሉት ለምንድን ነው?
ጉድ መጽኡ ሎሚ። Okay፣ ሕራይ። እንግዲህ የሚደንቅ ነው እንግዲህ የሙሴ ታሪክ ይገርማል። በእምነት ነው እንግዲህ ያን ቦታ ለቆ የሄደው። መቼም አንድን ነገር ካልለቀቁ ወደ ሌላው ነገር መግባት አስቸጋሪ ነው።
ብዙዎችን ስናያቸው የነበራቸውን ነገር አጥተው ነው ያኛውን ያገኙ፣ የከበረውን ያገኙና ጥሪ ያላቸው ሰዎች ደግሞ እንደዛ ናቸው። ዮሴፍ እንዲሁ ነው፣ ያለውን ነገር አጥቷል። የሚወደውን አባቱን ራሱ ሳይቀር። አባቱም ያዕቆብ እንደዛ ነው፣ መጀመሪያ አጥቶ ነበር። ስለዚህ ይህ ሰውም እንደዚህ ነው። እዚህ ጋር ሲናገር አጥፊው ይላል የበኩር ልጆች እንዳይነካ ፋሲካን ደምን መርጨት በእምነት አደረገ ይላል። ያሁን የእስራኤል ሕዝብ ከግብፅ ሲወጡ የመጨረሻው ቀን የተደረገ የደም መርጨት ምልክት ነው። ብዙ ታምራቶች ተደርገዋል። ከዛ ታምራቱ የመጨረሻው ቀን ግን እነሱ የወጡበት ቀን ደም መርጨት ነው የሆነው። አሁን በበኩሩን ሲመታ በግብፅ ላይ ያ በኩርን የሚመታው መልአክ መጥቶ የእነሱን በኩር እንዳይመታ ደም መርጨት ነበር። ያ ደም መርጨት በእነሱ ላይ ስለነበር ደሙን ባየበት ቦታ ላይ መልአኩ አይገባም፣ ይከለክለው ነበር ያ ደም። ይሄ ምሳሌነት አለው እንግዲህ ብዬ ነው የምወስደው ከክርስቶስ ደም ጋር ይሄ ምሳሌነት አለውና ይህም ፋሲካ ነው ያዘጋጀውና መዳን ሆነላቸው ለነሱ። በነዛኞች ቤት ለቅሶና ዋይታ ጫጫታ ሲሆን በእነሱ ቤት ውስጥ በእስራኤል ቤት ውስጥ ግን ሰላም ነው የነበረው፣ ምንም ነገር አልነበረም። አሁን እነሱ ጉዟቸው እቃቸውን ጠቅልለው የወጡበት ቀን ነው። በሰላም የወጡበት ቀን ነው። እነሱ በሚላቀሱበት ቀን እንትን ግብጾች ሲላቀሱ ማለት ነው። ይህ ፋሲካ የሆነበት ቀን ነው። የመውጣት ቀን፣ ነፃ የመጡበት ቀን፣ ደም መርጨት የሆነበት ቀን ማለት ነው። ያንን በዓል ብዙ ጊዜ በእስራኤሎች በረዥም ጊዜ ያከብሩታል። እንደ በዓል አድርገው ያከብሩታል ፋሲካ እያሉ። በእኛም እንደ ባህል ሆኖ ተለምዶ ይከበራል። በእርግጥነት ፋሲካችን ኢየሱስ ነው። ኢየሱስ ጌታ ነው ነገር ሁሉ። እና ይሄ ደም ምስጢር አለው። አሁን ግን አንዳንድ ጊዜ ሰዎች ያንን ነገር ይወስዱና ከዚህ ደም መርጨት ጋር አያይዘው በአዲስ ኪዳን ውስጥ አሁን ካለን ከክርስቶስ ደም ጋር አያይዘው ሰዎች ደም መርጨት በደሙ ስም በደሙ ኃይል አጋንንት እናስወጣለን በደሙ ምናምን የሚባለው ነገር ትንሽ ከእግዚአብሔር ቃል ጋር ከአዲስ ኪዳን ጋር አይሄድልኝም፣ አይገባኝም። አሁን የስሙ ስልጣን ነው ያለው የተሰጠለኛ። ደሙ ከኃጢአት የሚያነጻ ነው እንጂ ደሙ protect ያደርጋል አይልም። ምንም መጽሐፍ ቅዱስ ላይ እንደዛ የሚናገር የለም። መርጨትም የሚል ነገር የለም። በቃ ሁሉም የተመደበለት የተሰጠውን ስራ ነው የሚሰራውና ከኃጢአት የማንጻት ብቻ ነው ኃይል ጉልበት ያለው አሁን ደግሞ። ይህን ነው መጽሐፍ የሚያስተምረን። እና ሌላ ትርጉም ሲሰጡት ነው የማየው። አሁን ብዙ ጊዜ ሰዎች ይጸልያሉ በዚህ ስም በደሙ እያሉ ሲገስጹ እሰማለሁ። አጋንንት ሁሉ ለማስወጣት ሲገስጹ እሰማለሁ። ትንሽ ከበድ ይላል ይሄ ነገር። ደም መርጨት ይላሉ። ምንም አይገባኝም ለኔ። Already ተረጭቷል እኮ። ክርስቶስ በረጨ ጊዜ ራሱ ያን እንትኑ ምንድን ነው ብለው መቅደሱ እንትን ተቀዷል እኮ፣ መጋረጃው ተቀዷል። የጥል ግድግዳው ፈርሷል። በአሕዛብና በእስራኤል ላይ የነበረው ሁሉ ፈርሷል እኮ። ስለዚህ አሁን በስሙ ስልጣን ነው አጋንንትን የምናስወጣው። ፈውስም ያለው በስሙ ስልጣን ነው። አንዳንድ ጊዜ እነዚህ ኦርቶዶክሶችን አይታችኋቸዋል። በስሙ መስቀሉን ቀይረውታል፣ በደሙ ውሃውን ቀይረዋል። በደንብ አስተውሉት። ክብሩን ለፍጡራን ሰጥተዋል። ነገሩን ሁሉ ቀይረው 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 ኢየሱስ ባዶን ያስቀሩት። ሊቀ ካህንነቱን ለሰው ሰጥተውታል።
አማላጅነቱን ለሙታን ሰጥተውታል። ዝም ብላችሁ ስታስተውሉ በጣም ይገርማልና እኛም ጋር አንዳንድ ጊዜ ቀስ እያለ የሚገባ ነገር አለ። ይህ በጣም ጥንቃቄ የሚጠይቅ ነገር ነውና በተሰጠው ነገር ላይ ሁሉም የአሰራር ድርሻ እንኳ አላቸው። ራሱ አብ፣ ወልድ፣ መንፈስ ቅዱስ ራሱ የስራ ድርሻ እንዳላቸው ልዩ ልዩ አሰራር እንዳለው ነው በቆሮንቶስ ምዕራፍ 12 ላይ የሚነግረን። በመንፈስ ቅዱስ ስም ብዬ አጋንንት አላስወጣም፣ በእግዚአብሔር ስም ብዬ አጋንንት አላስወጣም አይልም መጽሐፍ ቅዱስ። ይሄ መጽሐፍ አሰራር ስለሆነ የተሰጠው ስልጣን በኢየሱስ ስም። ስለዚህ ይሄ በጣም እንትን ይጠይቃል ማለት ፈልጌ ነው። ዝቅ ብሎ ያለው ግን መርጨት ካለ በኋላ በደረቅ ምድር እንዲያልፉ በኤርትራ ባህር በእምነት ተሻገሩ ይላል። የግብፅ ሰዎች ግን ሲሞክሩ ተዋጡ። ለምንድን ነው በባህር የወሰዳቸው ብዬ ሳስብ በሌላ ቦታ መውሰድ ይችላል፣ ግን እነሱ እዛ ጋር መቅረት ነበረባቸው። ያም ደግሞ ትልቅ ምስጢር አለው። ምንድነው ሲል መጽሐፍ ቅዱስ በቆሮንቶስ ላይ ሲናገር ከሙሴ ጋር ለመተባበር በባህር ውስጥ ተጠመቁ ይላል። የጥምቀት ምሳሌ አድርጎ ይገርም እኮ ነው። በባህር ውስጥ ሲያልፉ አሁን የነሱን የስጋ የሚቃወማቸው የስጋ ጠላት እዛ ባህር ውስጥ ነው የቀረው። ልክ እኛም አሁን በውሃ ጥምቀት ስንገባ የስጋችን ነገር እዛ ቀርቶ በትንሣኤ ኃይል እንደምንነሳ ማለት ነው፣ ክርስቶስ ጋር ለመተባበር the same thing ነው የተደረገው። እዛ ጋር ነው ጠላቶች የኛም ጠላት የሆነው ነገር የሚቀረው። የጥምቀት ዝም ብሎ ስርዓት አይደለም፣ ትርጉም አለው። ስለዚህ እዛም ጋር የጥምቀት ምሳሌነትን ነው የሚያሳየው። ጠላቶቻቸው ሲገቡ እዛው ሰጥመው ቀሩ፣ እነሱ ተሻገሩ ማለት ነው። ያንን ነው ይሄም ክፍል የሚያሳየንና በጣም የሚገርም ክፍል ነው። ክፍሉን ስናየው ኢየሱስ ጌታ ነው በነገር ሁሉ። የእግዚአብሔር ቃል አስደናቂ ነው። ኢያሪኮ ቅጥር በጣም ዘሎ ሌላ ቦታ ነው የሄደው። እንግዲህ ባጭር ባጭሩ ስለሚገልጸው ነው። የግብፅ ሰዎች ሲሞክሩ ተዋጡልና ኢያሪኮ ቅጥር 7 ቀን ከዞሩ በኋላ ይላል። አሁን ከ40 ዓመት በኋላ ነው እንግዲህ የኛው ደግሞ የሆነው። በእምነት ወደቀ ጋለሞታይቱ ረዓብ ግን ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋራ በእምነት አልጠፋችም ይላል። ይሄ ደግሞ ሌላ ነገር ነው የሚሆነው። በጣም የሚገርም ነገር ነው። ያም በእምነት ነው የዞሩት። በእምነት ሲዞሩት ተራራ ያ ነገር ተንዶ ወደቀ። እቺ ሴት ግን በእምነት እነሱን ስለተቀበለች አልጠፋችም። ይሄ ደግሞ የሚገርም ይሄና ይሄ የእምነት ነገር ዕብራውያን 11 ላይ የሚያስረዳው በእምነት የሚደረግ ነገር ቀላል ነገር እንዳልሆነ ሞኝነት ይመስላል፣ ግን በጣም ትልቅ ምስጢር ያለው ነገር ነው። እምነት የእምነትን እንትን እያሳየ ቀላል አለ። አሁን በእምነት ቅድም እንደጀመርከው መጀመሪያ ላይ ሕፃኑን ልጅ ወስዶ ባህር ላይ ማስቀመጣል በእምነት ነው። ምን እንደሚሆን አሳ ይብላው ምን ይበላው ምናምን በጣም የሚገርም ነገር ነው። ከዛ ግን ከገዳዩ ቤት ነው ገብቶ ያደገው። ይገርም እኮ ይገደል ተብሎ ከወጣበት ቤት ውስጥ ገብቶ አደገ። ይሄ በጣም የሚገርም ነገር ነው። እንደዚህ አይነት ነገር እንደዚህ አይነት አምላክ ነው ያለን፣ ያስደንቃል። ይሄ ሁሉም በእምነት የተሰራውን ስራ እየገለጠ ነው ያለው። እስከ 31 ካልኩኝ ይበቃኛል። ለሌሎች ልስጥ። ክፍሬ።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ጸጋውን ያብዛልህ። ጥሩ ማብራሪያ ነው የሰጠህን። እግዚአብሔር ይመስገን። በዚሁ ላይ እንቀጥላለን ወገኖች። እንግዲህ ክፍሉ ስለ እምነት የሚናገር ነው። እምነት ይልና በእምነት ይህንን አደረገ፣ በእምነት ይህን አደረገ የሚል ነገር አለ። አሁን ወንጌላዊ እንዳለው እምነት ይባልና ዝም ብሎ ባዶ እምነት አይደለም። ካመንን ያሆነ ያመንነው ነገር አለ ማለት ነው። ያመንነው ነገር ይሆናል ይፈጸማል ብለን ያመንነው ነገር አለ ማለት ነው። ያ እንዲፈጸም የምንሄዳቸው እርምጃዎች አሉ፣ የእምነት እርምጃዎች አሉ።
እነዛን ነገሮች ነው በየአማኞቹ እዚህ የምንመለከተው ማለት ነው። እና ከዛም አንጻር በእምነት እንዲሆነ በእምነት እንዲሆነ በሚባልበት ጊዜ በእምነት እሱን ይሄ ምን አመኑ የሚለውንም ነገር አብረን አያይዘን ብናብራራው መልካም ነው። እግዚአብሔር ይመስገን። እና እንቀጥላለን። ያው ከጀመርንበት ከ28 ጀምሮ ጀምረናል፣ እስከ 40 እንሄዳለን ነው ያልነው። የጋለሞታይቱ ረዓብን በእምነት እሷም በእምነት አልጠፋችም ይላል። ምንድን ነው ያመነችው? እነዚህ ነገሮች ምክንያቱም ረዓብ እኮ በእምነቷ ምክንያት አልጠፋችም፣ ምን አመነች ተብለም ስንጠይቅ መልስ መመለስ አለብን። እንዲህ እንዲህ ይህን ይህንን አመነች፣ እንዲህ ይሆናል ወይም ደግሞ እንዲህ አይሆንም የሚለውን ነገር ያመነችው ነገር አለ ማለት ነው። የሚሆን ነገር ያመነችው አለ ማለት ነው። ስለዚህ ያንንም እንትን ብንል እኛም ኋላ እምነት የሚለውን ነገር የሆነ ጎል ያደረግነው ነገር target ይኖረናል። በእምነት ልንጨብጠው ልንወርሰው ያለ ነገር እና እዛ ለመድረስ ግን ከኛ የሚጠበቁ የእምነት መገለጫዎች ማለት እንችላለን። እነዚህ እርምጃዎቻችንን በእምነት የምንወስዳቸውን እርምጃዎች የእምነት መገለጫዎች ማለት እንችላለን። እና አንድ ሰው እምነት አለኝ ብሎ የእምነት መገለጫው ከሌለው ያ ባዶ እምነት ነው ማለት ነው የሚሆነው እና ምንም የማይጠቅም ሙት እምነት ነው የሚሆነው። እና ከዚህም የተነሳ አሁን በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ ይላል። ምንድን ነው ያመኑት? በእምነት ተሻገሩ ይላል። ምንድን ነው ያመኑት? ባህሩ እንዲከፈል ነው ያመኑት ወይስ ከባህሩ ጀርባ ያለውን እግዚአብሔር ያሰበላቸውን promised land እዛ እንገባለን ብለው ነው ያመኑት? እነዚህ ነገሮች ወይስ ደግሞ እንዳለ እያንዳንዱ ሂደታቸው ሁሉ እምነት ነው ወይስ ባህሩንም ለመሻገር እምነት፣ ባህሩን ደግሞ በእምነት የሚሻገሩት በእምነት ፊት ለፊታቸው ያለውን promised land አይተው እነዚህ እንደዚህ እያልን እያብራራን ብንናገር የበለጠ ይጠቅመናል። ለምሳሌ የኢያሪኮንም ቅጥር እንዲሁ ሰባት ጊዜ ዞሩ ይላልና ከዛ በኋላ ነው የወደቀው። ግን ሲዞሩ በእምነት ነው የዞሩት ይላል። ምንድን ነው ያመኑት? ምን አምነው ነው? ይሄ እንግዲህ ይሄ መዞራቸው የእምነት እርምጃ ነው እንደምንመለከተው። ምንድን ነው ያመኑት? እና በዚህ ላይ ከታች ያሉትንም የረዓብንም እንትን ትላላችሁ ማለት ነው። ሶሎሜና ዮሐና ይዣችኋለሁ።
ያዘኝ።
እሺ፣ ዮሐናም ክፍት ነሽ፣ ሊያዝሽ?
አዎ።
ክፍት ማይኩ ማለት ነው።
አዎ።
ሶሎሜ ቀጥይ አሁን።
እሺ፣ ጌታ የተመሰገነ ይሁን። ሩትዬ ሰላም እላለሁ። ዘግይታችሁ ለገባችሁ የክርስቶስ ጸጋና ሰላም ይብዛላችሁ። ጌታ ይክበር። ስለ እምነት ነው እርግጥ ዕብራውያን ላይ 11 ላይ የሚያሳየን የወንጌላዊ ካለው ጋር እስማማለሁ። ግን ይሄ በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። ለምንድን ነው ያመኑት ላልከው ጥያቄ ገና ከመውጣታቸው በፊት ከመሻገራቸው በፊት እግዚአብሔር ጀሆባ በአባቶቻቸው ቃል የገባውን ያውቃሉ። እስራኤላውያኖች የአባቶቻቸውን ታሪክ እንዴት እንደወጡ ከግብፅ ያውቃሉ፣ ያያሉ። በዛ ሁሉ ተአምር ነው አሳልፎ ይዟቸው የወጣው። የሰው ሁሉ እንግዲህ እነዚህ 10ሩ ምልክቶች በሆኑ ጊዜ እነሱ ጋር አልነበረም። ግን አንድ ሀገር እያሉ አንድ መንግስት ውስጥ እያሉ ሌላው ቦታ ጨለማ ሲሆን እነሱ ጋር ብርሃን ነበር እና ይህንን ያደረገው ያንን 10ሩ ተአምር ሲያደርግ የነበረ ጌታ እግዚአብሔር የእነሱ አምላክ ጀሆቫ ለአያት ቅድመ አያቶቻቸው ለነ ይስሐቅ፣ ለነ ያዕቆብ፣ ለነ አብርሃም የተነገረው ትንቢት የአፍ ታሪክ ይነግሯቸዋል እንደሚወጣ። ምክንያቱም ዮሴፍ ሲሞት እንደሚወጡ ነግሯቸው ሬሳውን አጥንቱን እንዳይተው ነግሯቸዋል እና አባትየውም ሲሞት ያዕቆብ ነግሯቸዋል እና ይሄ እምነት በውስጣቸው አለ። በዚህ ላይ ደግሞ በዚህ 10ሩ ተአምር ውስጥ መጥቶ ጀሆቫ የሚሉት እግዚአብሔር ብለው የሚያምኑት ክንዱን አሳይቷል። በዚህ ላይ ደግሞ ወደ ዮሴፍ እየመራቸው ማነው ሙሴ እየመራቸው ከሄደ በኋላ ፈሩ። እንደፈሩ እናያለን። ባህሩን እንዴት እንሻገራለን መጡብን እያሉ። አሁን ተከፈለ። በተከፈለ ሰዓት ምንድነው አምነው ያለፉት? ያንን ሁሉ ሲያደርግ የነበረ እግዚአብሔር የሚያምኑት ጀሆቫ ታላቅ አምላክ ባህሩን ለሁለት ሲከፍል በላያችን ላይ ይደፈናል ብለው አይደለም ያመኑት። በቃ በዛን በደረቁ እንደሚያሻግራቸው አምነው ተሻገሩ። ግን እነዚህ ግብፃውያኖች ግን እነሱ የተሻገሩትን እንሻገረዋለን እኛም ብለው ሲሉ መጨረሻ ጠቅልሏቸው እንደሄደ እናያለን። እና ቅድም ወንጌላዊ እንዳለው በደረቅ መንገድ የ11 ቀን መንገድ ነው በደረቁ በኩል ለመግባት ወደ ግን እሱ በባህሩ በኩል አድርጎ በረጅም መንገድ ወሰዳቸው። ለምን? ክንዱን ሊያሳያቸው ስለፈለገ እዛ ከመግባታቸው በፊት ማንነቱን እንዲያውቁና ከገቡ በኋላ እሱን ብቻ እንዲያመልኩት ነው የፈለገው ጌታ። ምክንያቱም እዛ የነበሩት እነዚህ ከነዓናውያኖቹ አጉል መጥፎ እምነት ያላቸው እግዚአብሔርን የማያመልኩ ነበሩና ያንን ክንዱን እያሳያቸው ነው እምነት እንዲሆንላቸው። ዝም ብለው አላመኑትም እግዚአብሔርን በዛን ሰዓት ጀሆቫን እንዲሁ ዝም ብለው አይደለም ክንዱን እያዩ ኃይሉን እያዩ ነው ያመኑት። እንዲሁም ደግሞ ኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። እንግዲህ ቀይ ባህርን ካሻገረ በ10 ተአምር ፈርዖንን ድል አድርጎ ውጡልን እስከሚባሉ ድረስ እስከሚገፉ ድረስ ያው እንዲወጡ ያደረጋቸው ያ እግዚአብሔር ከእነሱ ጋር እንደሆነ ይሄንን ሁሉ ያደረገ ጌታ አሁን ደግሞ ትእዛዝ ሰጣቸው በሙሴ በኩል ሰባት ማነው በኢያሱ በኩል መሰለኝ ባልሳሳት 7 ጊዜ ዞራችሁ በሰባተኛው ቀን በ7 ቀን አንዳንድ ጊዜ ዞራችሁ በሰባተኛው ቀን 7 ጊዜ ዞራችሁ ጩሁ ብቻ። በቃ ያ የቀመሱት ያዩት የተመለከቱት ጌታ ትእዛዙን ሲቀበሉ ያንን እንዳደረገ እናያለን። አሁን እምነት በእምነት እየጨመረ እምነት እምነትን እያሳደገ ውስጣቸው በጣም build ሆኗል ለእግዚአብሔር ያላቸው እምነት። ስለዚህ ወደ በዛ ምክንያት ነው የጮሁበትና የዞሩበት። ምክንያቱም ያ አምላክ የትእዛዝ አምላክ የስርዓት አምላክ ነው። ያዘዛቸውን ሲፈጽሙ ሲያደርጉ የእሱ ስራውን እንደሚሰራ ክንዱ እንደሚያሳያቸው በደንብ ተለማምደውታል። ከግብፅ እስከሚወጡ ድረስ ከወጡም በኋላ ቀይ ባህርን ሲያሻግራቸው ኢያሪኮ ማነው ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም ጋር። ለምንድን ነው ረዓብ ከነሱ ጋር የተባበረችው? ስለ መጀመሪያ የምናስታውሰው እሷ ጋር ከገቡ በኋላ ህዝቡ ልቡ ቀልጧል ነው ያለችው። በቃ ልባችን ወድቋል። እግዚአብሔር የሚመራችሁ የእናንተ አምላክ ኃይለኛ አምላክ እንደሆነ ቀይ ባህርን እንዳሻገራችሁ በኃይሉ በክንዱ እንዳወጣችሁ ሰምተናል። ሰው ሁሉ ልቡ ወድቋል አለች። ገብቷታል። በጣም አስተዋይና በጣም ደግሞ የውሳኔ ሴት ነች። ከእግዚአብሔር ያው እግዚአብሔር ከነሱ ጋር እንደሆነ ስላወቀች ከሀገሯ ሰው ጋር አይደለም የተባበረችው፣ ከነዚህ ከሰላዮቹ ጋር ነው የተባበረችው። ስለዚህ ደብቃ ስታሳልፋቸው ከብልጠቷ የተነሳ እናንተ ስትመጡ እንደሚወረስ ገብቷታል። በቃ በደንብ ተረድታለች። እግዚአብሔር ከነሱ ጋር ነው እና ስትመጡ እኔና ቤቴን ብላ እሷና ቤቷን አስጣለች፣ አባቷን ቤት። በኋላ እንደውም ወደ ክርስቶስ እንትን ውስጥ ገባች ነው የሚባለው እና ታሪኩ ውስጥ የ genealogy ውስጥ የትውልድ ውስጥ ገባች ይባላል። እና አስተዋይ ሴት ነበረች፣ የእምነት ሰው ነበረች፣ የሰማችውን ያየችውን ያመነች ሴት ነች። እና ከብልጠቷ ማለት ንቁ ከመሆኗ አስተዋይ ከመሆኗ የተነሳ እሷና ቤቷን ስታተርፍ እናያለን፣ በህይወት እንድትኖር እንደሆነች። እንግዲህ ምን እላለሁ ይላል የራሱ ብዙ ምስክሮች ስላሉ ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል ይላል። እንዲህ ምን ልበል እንግዲህ ምን ልበል ሲል ብዙ ነው፣ ምስክሮቹ እንደ ዳመና የበዙ ናቸው። እና እነዚህን አሁን እንኳን የጠራቸውን ሁሉ ቢተነትን ጊዜ እንደማይበቃው ገብቶታል። ስለዚህ እንዲሁ እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ ይላቸዋል። እና እንግዲህ ካለ እምነት እግዚአብሔርን ማስደሰት አይቻልም። ሁለተኛ ደግሞ በእምነት እንደሆነ በማየት አይደለም፣ እግዚአብሔር በማየት ሳይሆን በእምነት እንደሆነ እግዚአብሔርን የተናገረውን መቀበል፣ ያዩትን መቀበል የሚችሉት። የአንበሶችን አፍ ዘጉ። ለምንድን ነው የዘጉት? በእግዚአብሔር ሀሳብና ፈቃድ ውስጥ አልፎ ስለነበር። አሁን የአንበሳ ዳንኤልን ነው የምናየው። ዳንኤል እንዳይረክስ ራሱን ይጠብቅ ነበር ከነዛ ከናቡከደነጾር ከነገስታቱ ከባቢሎን መንግስትና እግዚአብሔርን ያከብር ነበር። 3 ጊዜ በቀን ይጸልይ ነበረ፣ ይጾም ነበረ፣ እግዚአብሔርን ፊት ይፈልግ ነበር። ስለዚህ አንበሶችን አፍ የዘጋበት ምንድን ነው? አልታዘዝም ስላለ፣ ማለት ከእግዚአብሔር ሌላ ለሌላ አልሰግድም ስላለ ነው እዛ ውስጥ የገባው። እና የእሳትን ኃይል አጠፉ እነዛ ሶስቱ የእሱ ጓደኞች እናያለን። እነሱም ለቆምከው ምስል አንሰግድም ብለው ነው ያ የሆነው። ከእግዚአብሔር ጋር ሲስማሙ እግዚአብሔር የልባቸውን እምነታቸውን አይቶ ፈጥኖ ይደርስላቸው ነበር። ያልፋሉ። በሚያልፉበት ነገር ግን በድንቅ ሁኔታ ያሳልፋቸው ነበር። እሳት ውስጥ ሳይገቡ አይደለም ያዳናቸው፣ ግን ከእሳት ውስጥ ያወጣቸው። አንበሳ ጉድጓድ ውስጥ ሲከቱ ዳንኤልን ሳይገባ አይደለም ያዳነው፣ ክንዱን ያሳያቸው ነበር፣ ኃይሉን ያሳያቸው ነበር። ለእነሱም እምነት እንዲሆን፣ ለሚሰማውም ለሚያዩም እምነት እንዲሆን። ለዚህ ነው ናቡከደነጾር የዳንኤል አምላክ አንድ ሕያው አምላክ ይከበር ብሎ የእግዚአብሔር በሱ በሚነግስበት በ127ቱም የታወጀው። ለምን አሳይቶ እምነት በእምነቱ ጌታን ስላመነ፣ ያ ያመነው ጌታ ደግሞ ደርሶለት ስለታየ ነው። ከሰይፍ ስለታመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። ይሄ ሁሉ የሚያሳየው ምንድነው? የታመኑት ጌታ ታማኝ እንደሆነና ኃያል እንደሆነ፣ እንደሚደርስላቸው፣ ፈጥኖ እንደሚዋጋላቸው፣ ከገቡበት ችግር ሁሉ እንደሚያወጣቸው፣ ያም የታመኑት ጌታ የታመነ አምላክ እንደሆነ የሚያሳይ ነው። ስለዚህ እንግዲህ ወደ ክርስቶስ ጋር ይመጣል። 35ኛው ላይ ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎቹም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ እያለ በክርስቶስ ጊዜ የነበረው በክርስቶስ ያመኑትን ደግሞ እነዚህ ያሳያል። እና ለምሳሌ የማርያም ወንድም ከሞት የተነሳው በአራተኛው ቀን ያስነሳው፣ ሌሎቹም እንዲሁ አዲስ ኪዳን ተቀጥቅጠው እነ እስጢፋኖስ ለምን ስላመኑ ነው እጅ የሰጡት፣ ጌታን ላለመካድ ማለት ነው። እና ይሄ ሁሉ ሲያሳየን ምንድነው? እምነት ነው። እግዚአብሔርን ካለ እምነት ማስደሰት እንደማይቻል፣ እምነት በስራ የሚገለጥ እንጂ አመንኩኝ ተብሎ በወሬ የሚቀር እንዳልሆነ፣ ያ ደግሞ ያመኑት ጌታ ፈጥኖ ደራሽ እንደሆነ፣ ማያሳፍር ጌታ፣ የሚያስመልጥ ጌታ እንደሆነ በምሳሌ ይሄ ሁሉ ሲቀርብልን ዛሬ እኛ ለምንድን ነው የምናምነው? በምንድን ነው የምናምነው? እንዴትስ ነው የምናምነው ብለን ራሳችንን እንጠይቅ ያደርጋል። በቃ እስከዚህ ካልኩ ይበቃኛል። ተባረኩ።
እሺ፣ እግዚአብሔር ይመስገን። እህታችን ሰሎሜ በስፋት አብራርተሽዋል። እንደ መጽሐፉ ሀሳብ ነው። እግዚአብሔር ይመስገን። አስተማሪ ነው። ጌታ ይክበር። እንግዲህ ስለ ጌዴዎን፣ ባርቅ፣ ሶምሶን፣ ዮፍታሔ እያለ ይናገርና እንዳልተርክ፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል ይላል። ያ ማለት ብዙ ሌሎች የእምነት ምሳሌ የሚሆኑ እግዚአብሔርን አምነው የተሻገሩ፣ ድል ያደረጉ፣ አምነው የሞቱ፣ እስከ ሞት ድረስ የተደበደቡ እንዳሉ የሚያመለክት ነው። አሁን እህታችን እንዳለችው የአንበሶችን አፍ መዝጋት ምን ማለት ነው? እዛ አንበሳ ጋር አልተጣሉም ማለት ሳይሆን በአንበሳ ውስጥ ያለው ሰዎችን የሚበላ ኃይል አልሰራም ማለት ነው። አፉን አንበሳው መክፈት አልቻለም ማለት ነው። ከዚህም የተነሳ የአንበሶችን አፍ ዘጉ ተብሏል ማለት ነው። እግዚአብሔር ይመስገን። እና እንደገና ደግሞ በተለይ ሴቶች እነዚህ ሙታናቸውን በትንሣኤ ተቀበሉ የሚለውን ይበልጥ ደግሞ መብራራት ካለበት ታብራሩታላችሁ። እንደገና ደግሞ ይሄ የተሰጣቸውን የተስፋ ቃል አገኙ የሚል አለ፣ ደግሞ አላገኙም የሚልም ነገር አለና በነዛ ነገሮችም ላይ ያለንን መረዳት ምን እየተባለ ነው የሚለውን እንትን እንላለን ማለት ነው። አሁን እህታችን ዮሐና ቀጥይ።
እሺ፣ እግዚአብሔር የተመሰገነ ይሁን። እኔ ያው የመጀመሪያው ላይ ነው ለመናገር ያሰብኩት። አሁን ደግሞ ለጠየቀው ሁለተኛ ስገባ በደንብ አይቼው እናገራለሁ ማለት ነው። ግን አሁን ያየሁት 28 ላይ ያለው አጥፊው የበኩሮቹን ልጆች እንዳይነካ ፋሲካንና ደም መርጨትን በእምነት አደረገ ይላልና ያው ተናግራችሁታል በእርግጥ። እና አንደኛ ቆሮንቶስ 5:7 ላይ ፋሲካችን ክርስቶስ ታርዷልና ይላል። እና ይሄ ፋሲካ ያው ከሞት ያመለጡበት እና ከሞት ነፃ የወጡበት በዛ ደም በመቃኑ ላይ በመቀባቱ ምክንያት በዛ በደሙ ምልክት አጥፊው በኩሮችን እየዞረ ከሚገለው መሰወር እንደሆነላቸው እና ክርስቶስም እኛን እንደዛ እንደሰወረን ለኛ የታረደልን ክርስቶስ ከሞት ባርነት ነፃ እንዳወጣን አንደኛ ቆሮንቶስ ላይ ይገልጸዋልና ነፃ እንደወጡ ከሞት እንዳመለጡ ማለት ነው። ሌላው በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞረ በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም ይላልና ያው የተፈጸሙት ነገሮችን ነው የሚገልጸው። እና በደረቅ ምድር እንደሚያልፍ በኤርትራ ባህር በጣም እኮ ያው የሚያስፈራ ነገር ነው። በእምነት ካልሆነ አሁን አንድ ሰው የቆመ ባህር ውሃ ግራና ቀኝ ውሃ ቆሞ በዛ መሬት ላይ እለፍ ቢባል እምነት ከሌለው በጣም እኮ የሚያስፈራ ነገር ነው። በጣም እጅግ የሚያስፈራ ነው። በቃ በእምነት ካልሆነ የማይደረግ ነገር፣ አስፈሪ ነገር ነው። እንግዲህ ባህር ሲቆም ማለት ነው፣ ግራና ቀኝ ባህሩ ቆመ ነው የሚለውና እጅግ የሚያስፈራ ነገር ነው የሆነውና ግን በእምነት ግን እንደተሻገሩ ይነግረናል ማለት ነው። ማንን ነው? ያው ተናጋሪው ቃሉን እግዚአብሔርን አምነው ነው። እና ያው አንዴ እምነታቸው ከፍ ሲል ሲጠፋ እናያለን እንጂ በዛ ሰዓት በሙሴ በኩል የመጣውን የእግዚአብሔርን ቃል አምነው ነው እንግዲህ የተሻገሩት። ከዛ በኋላ ይሄን ያዩ ያለ እምነት ማለት ነው። እንደዚሁ በአይምሯቸው እነዚህ እስራኤሎችማ ከተሻገሩ እኛም መከተል ነው ብለው በቃ ተከተሉ ማለት ነው። ግን ውሃው በላያቸው እንደተከደነ ነው እንግዲህ የሚነግረን። የግብፅ ሰዎች ግን ሲሞክሩ ተዋጡ ይላል እና ያ በእምነት የተደረገ ነገር ነበረ እና የኢያሪኮም ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ ይላል። ያም እጅግ አስፈሪ ነገር ነው። አሁን እንዲህ በትንሽ ቃል ስንናገረው ነው እንጂ ኢያሪኮ በዛን ሰዓት በጣም በቃ የተደራጀች አገር ነበረች እና የምታስፈራ አይነት አገር ነበረች ማለት ነው። እና ግን ዝም ብሎ በእምነት 7 ቀን በመዞር ቅጥር ይወድቃል ማለት ታላቅ እምነትን ነው። ደግሞ የሚገርመው በተለይ እስራኤሎችን ስናይ በመሪዎች ላይ ነው የሚደገፉት። እንደውም ከእግዚአብሔር ይልቅ መሪዎቹ ነው የሆነ ነገር ሲሆን ሲያጡ ምንም ሲሉ ከመሪዎች ጋር ነው የሚጣሉት። እንደውም እነሱ በእውነት በቀጥታ እንደው እግዚአብሔርንም አመኑ እምነታቸውም ልል ትንሽ ያስቸግረኛል። ምክንያቱም መሪዎቹን ነው በጣም የሚያምኑት እና የሆነ ነገር ሲሆን ከመሪዎች ጋር ነው ጭቅጭቁ። ግን እኮ መሆን ያለበት ያመነውን እግዚአብሔርን ነው አይደል ማናገር ያለብን፣ ለምን እንዲሆነ ማለት ያለብን። እና ብዙ ጊዜ ሙሴን ነው እንደዚህ ያወጣህን እንደዚህ ያረከን ምናምን የሚሉት እና የመሪዎቹ ቆራጥነት ነበረ ህዝቡንም የሚያቆመው ነገር ስናይ ህዝቡ መሪዎችን በመታመን ነበረ የሚሄደው ማለት ነው። ምክንያቱም እግዚአብሔርን ቢታመን ኖሮ ለሆነው ነገር እግዚአብሔርን ሳይሆን ለምን መሪዎቹን ይጠይቃል? እና ይሄ ነገር እዚህ ጋር ሳስበው ትንሽ አስደነቀኝ ማለት ነው። ተገረምኩኝ። እና አሁንም ወደኛ ደግሞ ስናይ ለሚሆነው ነገር አይኖቻችን ማን ላይ ናቸው? ለሚሆንብን ነገር አሁንም አይኖቻችን ልክ ሙሴ ላይ ነበር አይናቸው። ሙሴ ለምን እንዲህ አረግ? እንደገና ህዝቡ አሮንን ደግሞ እንደዚህ አድርገን አሁን የምናመልከው ስራልን ምናምን ብለው እንዳሰሩት እናያለን። እና አሁንም ሳይ አይናችን መሪዎች ወይ ፓስተሮች ላይ ወይንም ደግሞ ነቢያቶች ላይ ከሆነ አሁንም ስህተት ነውና ቀጥታ ከእግዚአብሔር ጋር እያንዳንዱ ቅዱሳን እግዚአብሔርን ማመንና ለሚሆነው ነገር ሁሉ እግዚአብሔርን መጠየቅ ከእግዚአብሔር ጋር ነው መነጋገር ያለብን። ያለበለዛ በቃ ምንም ከእግዚአብሔር ጋር መገናኘት አይሆንም ማለት ነው። እና ሁል ጊዜ በቃ የመከራ ኑሮ ነው የሚሆነው። ለምን ከእግዚአብሔር ጋር connection የለንማ። አይናችን የሆነ መሪ የተባሉት ላይ ከሆነ እግዚአብሔርን በእርግጥ በቃ ሳናውቀው ካላወቅነው ደግሞ እሱ የሚፈልገውንም ነገር አናቅም። ስለዚህ እስራኤሎች እንደውም በጣም በብዙ ነገር የወደቁት እሱ የሚፈልገውን ነገር አያውቁም ነበር። እነሱ የሚፈልጉትን ብቻ ነበር የሚያደርጉት። ያው በምድረ በዳም እንደጠፉ እናያለን ካለ ማመን የተነሳ ስላልተዋሃዳቸው የሰሙት ቃል አልተዋሃዳቸውም እና አልጠቀማቸውም ነው የሚለው። ዛሬም ይሄ ሁሉ የምንማረው ነገር እንዲጠቅመን እንዲዋሃደን የምናምነው ነገሮችን ይሆናሉ የተባሉትን ወይንም ለኛ መሪ የሆኑትን ሳይሆን ራሱን እግዚአብሔርን አድራጊውን መሆን እንዳለበት አይቻለሁኝ። ሌላው የኢያሪኮ እሱን ያው ብየዋለሁኝ። ይሄ ያው ኢያሱን ነበር የሚከተሉት መሪያቸው። በቃ አንተ ብቻ እንደውም አንድ ቦታ ላይ ምን አሉት? አንተ ብቻ እግዚአብሔር ካንተ ጋር ይሁን እንጂ እኛ እንታዘዝሃለን። እና እኔ እንጃ በጣም ገረመኝ። በብሉይ ኪዳን እንግዲህ ህዝቡ ከመሪው ጋር ነው መሆን ያለበት ማለት ነው። መሪዎቻቸውን ብቻ ነው የሚያዩት እና ፈጽሞ እኛ በእውነት ከዚህ አስተሳሰብ ነፃ መውጣት አለብን። መሪዎችንም እንደ መሪነታቸው፣ አስተማሪዎችንም እንደ አስተማሪነታቸው ማክበር አለብን። ግን አይኖቻችን ግን አድራጊው ፈጣሪው ሁሉን በሚያደርገው በእግዚአብሔር ላይ መሆን እንዳለበት ነው። ሌላ በጣም ያስደነቀችኝ በእምነት እቺ ጋለሞታይቱ ረዓብ ሰላዮችን በሰላም ተቀበለቻቸው፣ ከማይታዘዙ ጋር በእምነት አልጠፋችም ይላል። እና ቅድምም ሰሎምዬ ስትል ነበር፣ በጣም ገርማኛለች። የሚገርም እምነት ነው ያላት። እሷ እንደውም ሰዎቹን አይደለም ያመነችው እና ወደ ክፍሉ ሄጄ ሳየው እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን ወደቀ አለቻቸው እና እግዚአብሔር አምላካችሁ ያኔ ባህሩን እንዳሻገራችሁ እያለች ስለ እግዚአብሔር በሰማችው ዝና ነው እነዚህን ሰዎች ያመነችው እንጂ እስራኤል ምንም በቃ ሰዎች ስለሆኑ እንደውም እሷ ጋር ያለው ሰራዊት ይበልጣል፣ ጦር ይበልጣል። ለምን በአይኗ ታየዋለች፣ አገሯ ነው ታውቃለች፣ ስለ መሪዎቿ ስለምኗ ታውቃለች። ግን በሰማችው ቃል አምና ነው እነዚህን የተቀበለቻቸው ማለት ነው። እና ትልቅ እምነት በዚች ሴት ነበርና በእርግጥ እንዳመነችው ሆነላት። ያመነችው ፈጽሞ እግዚአብሔርን ነው፣ ሰዎቹን አልነበረም። እና ስለዚህ እግዚአብሔርን ያመነ ሰው ደግሞ አያፍርምና ሰዎቹ ቃል ኪዳናቸውን ጠብቀው ነው የመጡት። ይሄንን እንዲህ እንዲህ ያለ ምልክት አድርጊ፣ ከዛ በኋላ በቃ ያንቺ የሆነውን ነገር አንነካም እንደዛ ብለው ቃል ገብተውላት ሄዱ። እንደተባለውም ተደረገ። እሷም ያው በእስራኤል የዘር ሐረግ ውስጥ እንኳን እንድትገባ ስሟ እንዲነሳ ተደርጓል ማለት ነው። እና በጣም የሚገርሙ አማኝ ሰዎችን ነው እንግዲህ እዚህ ላይ እያየነው ማለት ነው። ይሄንን እንግዲህ አይቻለሁኝ፣ ለጊዜው ጨርሻለሁ።
ጌታ ኢየሱስ ጸጋውን ያብዛልሽ። አንቺም ወንድሜና እህቴ ሰፋ አድርገሽ እግዚአብሔርን ሀሳብ አካፍለሽናል። እግዚአብሔር ይመስገን። ግን ህዝቡ መሪዎቻቸው ላይ ነው፣ ከመሪዎች ብቻ መስማት ነው የሚለው ሀሳብ I think እኔ እንደሚመስለኝ መጽሐፍ ቅዱሳችን ሲናገር በብሉይ ኪዳን ዘመን ያሉ እግዚአብሔር የሚሾማቸው መሪዎች ነቢያቶች አሉ፣ ሌሎችም ነገስታትም እግዚአብሔር የሚሾማቸው በእነሱ በኩል ለህዝቡ መልእክት ያስተላልፋል። ያኛው I think የወቅቱ የኪዳኑ የዛ ኪዳን አሰራር እንደሆነ አስባለሁኝ። አሁን እግዚአብሔር ከጥንት ጀምሮ በብዙ አይነት መንገድ ጎዳና በነቢያቱ ተናግሮ እንደዚህ እንደዚህ ለእኛ ደግሞ ዓለማትን በፈጠረበት በልጁ ተናገረን ይላል በአዲስ ኪዳን ይላል። እንደገና በአዲስ ኪዳንም እንኳን እንደዛ ቢልም በአዲስ ኪዳንም መሪዎች አሉ። መሪዎችን እንሰማለን። መንፈስ ቅዱስ በእኛ ውስጥ አለ፣ በአማኞች ውስጥ አለ። መንፈስ ቅዱስ ወደ እውነት ሁሉ የሚመራ ነው። ግን ሲመራ የእግዚአብሔር ደግሞ ስርዓት አለ። ቤተክርስቲያን የሚባል ነገር አለ። መሪ የሚባል ነገር አለ። በቤተክርስቲያን ውስጥ አስተዳዳሪዎች አሉ። የቤተክርስቲያን አስተዳዳሪዎች አሉ፣ መጋቢዎች አሉ። እና እነዚህ እግዚአብሔር ህዝቡን እነዚህን አገልጋዮች ተጠቅሞ ይመግባል። እና እንግዲህ እነሱ direction ኡን ያሳያሉ። እግዚአብሔር የሚሰጣቸው ራእይ አለ። ህዝቡን ይዘውበት የሚሄዱበት እንደ እግዚአብሔር ሐሳብ የሆነ መንገድ አለ፣ ያሳያቸዋል። በዛ መንገድ አምነዋቸው ተከትለው ሲሄዱ የሚመሰክርላቸው አለ። መሪውን ተከትለው በሚሄዱበት ጊዜ ዝም ብለው በጭፍን አይደለም የሚከተሉት። መንፈስ ቅዱስ በእነሱ ስላለ የመንፈስ ቅዱስ ምስክርነት አለ። ስለዚህ ያረጋግጥላቸው። የሆነ ቀይ መብራት የሚያበራባት ከሆነ አይ ብለው እኮ ላይሄዱ ይችላሉ። መሪውንም አስቁመው ሊጠይቁት ይችላሉ። እና ግን መሪዎች በትክክል ከመሩ፣ ተመሪዎችም ደግሞ የእግዚአብሔርን መንፈስ የሚሰሙ ከሆነ፣ ምስክርነት ካላቸው ምንም በመሪና በተመሪ መካከል ችግር አይፈጠርም። Smoothly ወደፊት ይሄዳሉ ማለት ነው። እና ይሄ የብሉይ ኪዳን ዘመኑ እንደው ከእግዚአብሔር ይልቅ more መሪዎቻቸው ላይ የሚመስለው ነገር እግዚአብሔር I think የሚያደርጋቸውን ነገሮች ለመሪዎች ነው የሚናገረው። በብሉይ ኪዳን ዘመን በመሪዎች በኩል ነው ወደ ህዝቡ መልእክቶችን የሚያመጣው እና ለዛ ይሆናል እነሱም ልምምዳቸውም ይሄው ስለሆነ የእግዚአብሔርን ነገር የሚቀበሉት የሚያገኙት በመሪዎቻቸው በኩል ስለሆነ በነቢያት በምናምን እንደ ሊጠይቁ ሁሉ ይሄዱ የለ። ነቢይ እኮ ይጠየቃል በብሉይ ኪዳን ዘመን እንደዚህ። ግን አሁን በዚህ ዘመን ግን የሚደረገው ትንሽ ያሳፍራል። ምክንያቱም እግዚአብሔር በውስጣችን መንፈስ ቅዱስ እያለ ለመጠየቅ መሄድ፣ እግዚአብሔር ስለኔ ምን ይላል ብሎ መሄድ በጣም ትንሽ ያሳፍራል። የጸጋ ስጦታን መጠቀም አንድ ነገር ነው። እሱም ጉባኤን ለመጥቀም ነው። በቤተ ክርስቲያን የጸጋ ስጦታ ይሰራል ማለት ነው። እና ምናልባት ይሄ ነገር በዛ ምክንያት ይሆን እንዴ እግዚአብሔር ላይ ትኩረት የማያደርጉ የሚመስለው የሚለውን እንትን ለማለት ብዬ ነው። የበለጠ ሌሎቻችሁ ደግሞ ሀሳብ ካላችሁ ልታብራሩ ትችላላችሁ። እግዚአብሔር ይመስገን። በጣም የረዓብም ጉዳይ በጣም የሚገርም ነው። እና እነሱ አጥፍተው እኮ ኢያሪኮን እኮ እስራኤል ሲይዝ እንዳለ እኮ ነው የደመሰሱት ኢያሪኮን። ከዛ በኋላ እንደውም ከምርኮ ምንም ነገር እርም የሆነ ነገር እንዳትወስዱ የእግዚአብሔር እርም ነው የተባለውን ነገር ነው አንድ አካን የሚሉት ሰው ከመካከላቸው ወስዶ ለካ እሱ ጸጥ ብሏል፣ ደብቆ ብር ወርቅ ምናምኑን ማለት ነው በድንኳኑ ውስጥ ሸሽጓል። በኋላ ያ ነገር እያለ ተነስተው እንደገና ለውጊያ ወደምትቀጥለው ከተማ ጋይ ወደምትባለው ሲሄዱ እኮ ነው ሽንፈት የገጠማቸው እና ተመለሱ። ከዛ ኢያሱ በጣም ተደፋ በግንባሩ በእግዚአብሔር ፊት ተደፍቶ ይጸልያል። ቀኑን ሙሉ ተደፍቶ እግዚአብሔር ጸጥ ነው ያለው። ቀኑን ሙሉ ዝም ብሎ ተደፍቶ ምን ሆነ፣ ለምን እንዲህ ይሆናል፣ ለምን እንዲህ ይሆናል ምናምን ሲል እግዚአብሔር ለምን በግንባር ተደፍተሃል አለው። ተነስ አለው። ከዛ እስራኤል በድሏል አለው ማለት ነው። እና ኢያሪኮ የምንላት ከተማ እንዲህ አይነቱም ታሪክ ያለባት ከተማ ነው ለማለት ፈልጌ ነው። እግዚአብሔር የተመሰገነ ይሁን።
Hello ዘኑዬ፣
ወይዬ።
ይሄ ነገር ያው የበለጠ እንዲብራራና መሰረት እንድንይዝ እኔ ማወቅ ስለፈለኩ ነው። እንደ ጥያቄም ነው። ምናልባት ያኔ ከመሪዎች ጋር ብቻ ግንኙነት ያደረጉ ነበርና አሁን እኛ ምናልባት አማኑኤል እግዚአብሔር ከኛ ጋራ ስለሆነ ይሆን አሁን በግል ከእግዚአብሔር ጋር የበለጠ ግንኙነት አለን። ያው እንደ ትክክለኛው እንደ እግዚአብሔር ቃል ከሄደን እንደው ያው መሪዎችን ከምናናግር ይልቅ ብቻችንን ከእግዚአብሔር ጋር የምንነጋገረው ነገር ይበልጣል እና የልባችንንም ከእግዚአብሔር ጋር ነው እና ያ ነገር ፈጽሞ የለም ነበር ያኔ። እኔ ያው መቼስ ጥናትም አላደረኩም ምንም፣ ያው እዚሁ ፊት ለፊት የመጣልኝን ሀሳብ ነው የተናገርኩት። ግን አሁን አንተም ስትለው እንደዛ ይሆን ብዬ አሰብኩና እስቲ ይሄን ነገር clear አድርጎ የሚናገር ካለ በብሉይ ጊዜ ፈጽሞ ከእግዚአብሔር ጋር ያው መስዋዕት ይዘው ይቀርባሉ። ይሄ ሲያጠፉ ይዘው የሚያቀርቡት ነገር አለ፣ ወደ መሪዎቹ ነው እና ያ የሆነበት አሁን ደግሞ ከክርስቶስ ጋራ በደንብ ህብረት አለን ከአብ ከወልድ ከመንፈስ ቅዱስ ጋር እንዳልከው ደግሞ መሪዎችም ከመልካም መሪዎችም ጋር ያው ህብረት እናደርጋለን ማለት ነው። እና ጉዳዩ ምን ይሆን? ክርስቶስ አማኑኤል በመሆኑ ይሆን? ከኛ ጋራ በመሆኑ ይሆን? አዲስ ፍጥረት በመሆናችን ይሆን? እና ጥርት ያለ ነገር ተጨማሪ ሀሳብ ባገኝ ብዬ ነው።
Okay፣ እንት ነገሩ ያው አሁን ወንጌላዊ እንትን ይልልናል። ነገሩ ምንድን ነው? ድሮ
እንግዲህ ሁለታችሁ ያዛችሁት ማለት ነው ማለት ነው።
ኦ ቀጥል ቀጥል፣ ግባ ገባ።
የተመላለሳችሁ ከሆነ እኛ ቁጭ ልንሰማ ነው ማለት ነው።
ቀጥል ግባ። ሌሎችም ከወንጌላዊ ተመስገን ቀጥሎ መግባት የምትፈልጉ ስማችሁን ስጡኝ።
እኔም አለሁ።
ይህ እኮ አጭር መልስ ነው። ራስሽ እኮ አሁን መለስሽው እኮ። ሰው ዳግም ሳይወለድ መንፈሱ ከእግዚአብሔር ጋር communication ሳይኖረው ሁሉም በስርዓትና በሕግ የተያዘ ነበር። በካህኑ በኩል ነው የሚቀርበው። መስዋዕት አቅርቦ ካህኑ ነው የሚያቀርብለት። ራሱ እንኳን ንስሐ አይገባም። ይህን ሕግ ታውቂዋለሽ፣ ስርዓቱን አይደል? በብሉይ ኪዳን ጊዜ ሁሉን ነገር በካህኑ በኩል ወደ መቅደስ ወደ ውስጥ እንኳን መግባት አይችልም። ወደ ላይኛው መቅደስ የሚገባው ሊቀ ካህኑ ነው፣ ራሱ ታስሮ በገመድ ነው የሚገባው። እንደዚህ አይነት ሕግ በነበረበት ዘመን ላይ ነው የነበሩት። ሁሉ በሰው ነው የሚያልቀው። አሁን ያ ግድግዳ የጥል ግድግዳ ነው የፈረሰው መስቀል ላይ። ያ ፈርሶ አሁን እኛ ዳግም ስንወለድ መንፈስ ቅዱስ በእኛ ውስጥ ከመጣ ሕጌን በልባችሁ አኖራለሁ የተባለው እንትን ተፈጸመ። ስለዚህ እኛ አሁን ልጆች ነን፣ አባ አባ ብለን የምንጠራበት የልጅነት መንፈስ ያገኘን ሰዎች ነን አዲስ ኪዳን ላይ። ስለዚህ ልጆች ስለሆን አሁን የጠፋው ልጅ ታስታውሻለሽ? ሲመለስ እኮ ሌላ አማላጅ አላስፈለገው፣ ቀጥታ ነው ተመልሶ ወደ አባቱ ቤት የመጣው። በዚህ እንደዚህ አይነት ዘመን ላይ ነው አሁን ያለነው። ስለዚህ ያኛውና ይሄ በጣም የተለያየ ዘመን ነው ያለበት። ስለዚህ የድሮዎች በሰው ነው ነገራቸው ሁሉም ያልቀው በሰው ነው። ሁለት ሶስት የአገልግሎት እንትን ነው ያለው። ሊቀ ካህን፣ ነብይና ንጉስ ነው የነበሩት በዛ ዘመን። አሁን ደግሞ ያለው ደግሞ አምስቱ office አለ። ሌላ የጸጋ ስጦታዎች ደግሞ አሉ። ብዙ የጸጋ ስጦታዎች አሉ። መንፈስ ቅዱስ በዚህ ምድር ላይ ያለበት ዘመን የጸጋ ዘመን ላይ ነው ያለነው። ይሄ ምንም ግልጽ ያለ ነገር ስለሆነ ድሮ በሰው ነገር ስለሚያልቅ ነው ሰው ላይ ነገራቸውን ሰው ላይ የሚያደርጉት ለማለት ነው። ቅድም ዘኒም ገልጦታል። እና አሁን የአዲስ ኪዳን ለየት ያለ ኪዳን ውስጥ ነው ያለነው። አሁን የተሻለ ኪዳን ውስጥ ነው ያለነው። አባ ብለን በግል መጸለይ፣ ራሳችን ከእግዚአብሔር ጋር መነጋገር የምንችልበት ኪዳን ውስጥ ስላለን ጌታ እናመሰግናለን። ልጆች ነን አሁን እኛ ይህን ድፍረት ስላለን ማለት ነው፣ ዳግም ስለተወለድን። በዛ አጋጣሚ ግን በጣም ደስ አንድ ነገር ስለ ረሃብ ልናገር የፈለግኩት ሰላዮች እኮ መጥተው ምንም የሰለሉት ነገር ያዩት ነገር ምንም የለም። የት ነው information ያገኙት ብትሉኝ ረሃብ ራሷ እሷ በተናገረችው ነገር ብቻ ነው። ልባችን ቀልጧል፣ እናንተ ያደረጋችሁትና ነገስታት እንዴት እንደመጣችሁ ቀይ ባህር እንዴት እንደተከፈለ እሷ ናት ራሷ ያወራቻቸው። ስለዚህ የሆነውን ነገር የእግዚአብሔርን ታላቅነት እሷ ባወራችው ነገር ይዘው ነው ተመልሰው የሄዱት። ያ ነው የስለላው ውጤት። ስለዚህ ይሄ ራሱ የእምነት እንትኗ ይሄ ራሱ ለሷ ትልቅ ነገር ነው። ሌላ ቦታ አልሄዱም፣ ሊሄዱም አልቻሉም። እንዲያውም ወደ እሷ ቤት መግባቷን በጣም ንጉሱ ራሱ በጣም ከባድ የስለላ ድርጅት ነበረው ማለት ነው። ወደዛ ቤት መግባታቸው እንዴት አወቀ ራሱ? ትልቅ የስለላ ድርጅት ነበር በዛ ዘመን። እንዴ ፎቶ ነበር እንዴ እስክል ድረስ ነው የደነቀኝ። እንዴት አወቀ? የሚያስደንቅ ነገር ነው ራሱ። እነሱስ እንደ የእሷ መዳን ወደ እሷ ቤት እንዴት ገቡ? እና ተመልከቱ እንግዲህ እሷ በሰጣቻቸው information ነው። ከዛ በኋላ እነሱ ወጥቶ ሄዱ ብላ ደብቃ እነሱን ሊያሳዱ ሲሄዱ ለ3 ቀን እንደሚሄዱ ስታውቅ ከዛ በኋላ ሲመለሱ በሌላ በኩል በዛ በአጥር አጠገብ ነበረች። እንዴት አርጋ ቃል ኪዳን አስገብታ እንዴት አርጋ እንደሰደች እንዳወጣቻቸው ተመልከቱ። ከዛ በኋላ ስትመለሱ እንዳትነኩኝ ብላ ቃል አስገብታ ቃል ኪዳን አስገብታ የላከቻቸው። ግን information ኑ በሙሉ እንትኑን ያገኘ የስለላ እንትኑን ያገኙት ከሷ ነው። ይሄ በጣም የሚያስደንቅ ነገር ነው። ያንን ነገር ነው ተናግረው የሄዱትና ሌላው የሚያስደንቀው ነገር ደግሞ ይሄ ሴቶች ልጆቻቸው ምን አደረጉ የሚል ቃል አለ።
ሙታናቸውን በትንሣኤ ተቀበሉ።
አንደኛ ነገስት 17:17 ላይ ታስታውሳላችሁ። እርሷም ኤልያስን የእግዚአብሔር ሰው ሆይ አንተ ጋራ ምን አለኝ? ኃጢአት ታሳስብ ዘንድ ልጄን ትገድል ዘንድ ወደ እኔ መጥተሃልን? እያለች የጮኸችበት ልጇ ሙቶባት 3 ጊዜ ሲተኛበት ከሱ ላይ በጤና ደህና ሆንና ይኸውልሽ ልጅሽ አላት። ከዛ አንተ የእግዚአብሔር ሰው መሆንህን አወቅኩ። አዎ እነሱን ለመግለጥ አሁን ይሄን አልፎ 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 የሚናገረው ምንድን ነው? እግዚአብሔር በእምነት ምን አይነት ነገር እንደተሰራ ሊያሳየን የፈለገውን የእምነትን ነገር ሊያሳይ ስለፈለገ ነው ያንን ነገር ብድግ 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 አድርጎ አንዳንድ ሰዎችን እዚህ ላይ ያስቀመጠበት ምክንያት ዝም ብሎ አይደለም ምክንያት ያደረገበት። በጦርነት ድል ነሱ ይላል። በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍራ አባረሩ ይላል። ሴቶች ሙታናቸውን ይልና እዛ በኋላ ዝቅ ብሎ ምን ይላል ደግሞ? በትንሣኤ እንዲያገኙ እስከ ሞት ድረስ ደግሞ ተደበደቡ ይላል። እስከ ሞት ድረስ ተደበደቡ። እስከዚህ ድረስ የጨከኑ ሆኑ ለሞት። ለምን? ቢሞቱም እንኳ የት እንደሚሄዱ ያውቃሉ። ሌሎችም መዘበቻ መሆናቸውን በመገረፍ፣ በጣም የሚገርም ነው። በጣም የሚገርም። በስራት በወህኒ ተፈተኑ ይላል። በድንጋይ ተወገሩ፣ ሞቱ፣ ተፈተኑ ይላል። በመጋዝ ተሰነጠቁ። አሁን ይሄ በመጋዝ መሰንጠቅ ማለት ቀላል ነገር አይደለም። እንደው መሞት ይሻላል። መሰንጠቅ ቀላል ነገር እንዳይመስላችሁ። ይሄን እንኳ በዚህ ከ30 ስንት ዓመት በሶማሊያዊ ወጣት ላይ ሲደረግ አይቻለሁ። ሶማሊያ ሀገር ላይ አይናቸውን ተሸፍነው ገዳዮች ካድ እያሉት አንበርክከው ወጣት ልጅ ኢየሱስን ካድ ብለው አንበርክከው አልክድም ብሎ አንገቱን ሲቆርጡት አይቻለሁ። የእሱ መቆረጥ ደግሞ በጣም ሌላ ትልቅ ነገር ነው የፈጠረው። ይሄ ሰው ያየው ነገር ኖሮ ነው አንገቱን የተቆረጠው ብለው በሙሉ ቤተሰቦቹ ወደ ኬንያ ሄደው ክርስቲያን የሆኑት በሙሉ የሱ ቤተሰብ እንዳለ ኢየሱስን እንደዚህ አልፎ የተሰጠበት ምክንያት አለ ብለው በሙሉ ወደ ጌታ ሄዱ፣ ወደ ጌታ ተመለሱ። ስለዚህ የእሱ መሞት ሌሎችን አዳነ ማለት ነው። ይህን አይቻለሁ። በሰይፍ ተገደሉ፣ ሞቱ ይላል። ሁሉን እያጡ ይላል። መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። አሁን እችን የበግና የፍየል ሌጦ የሚለውን ኦርቶዶክሶች ይወስዱና መነና የሚባለውን ወስደው ከገዳም ከመግባት ጋር እና ከመመነን ጋር አያይዘው ሌላ ነገር ውስጥ ይከቱታል። ያንን ሊል የፈለገው ስለ ክርስቶስ ያለው መከራና ስደት ነው እንጂ መንነህ ጠቅላላ ከሰው ርቀህ ተቀመጥ አይደለም። እሱ ለማለት አይደለም። ዓለም አልተገባቸውም ነበር የሚለውን አያይዘው ነው እነሱ ሌላ ገዳም የፈጠሩት እንጂ ሂደህ ከዓለም እንድትወጡ አልጸልይም ነው ያለው ጌታ ኢየሱስ በማቴዎስ ዮሐንስ 17። እነሱ ደግሞ ከዓለም ወጥተው ለብቻቸው ተቀምጠው እዛ ገዳም እዛ ደግሞ የሌላ ችግር ፈጠሩበት። ደግሞ ያንን ቦታ ወንድና ወንድ እንትን የሚልበት ቦታ አደረጉት። በምድረ በዳና በተራራ ይላል፣ በዋሻ በምድር ጉድጓድ ተቅበዘበዙ ነው የሚለው። እንደዚህ እየተቅበዘበዙ ነው ያለፉት። ይህ ሁሉ ዋጋ የከፈሉበት ምክንያት በእምነት ነው፣ ለእምነታቸው ነው። ምክንያቱም ብድራታቸውን ትኩር ብለው ስላዩ። ላይ ስለ ሙሴ የተናገረው ቃል አለ። ከእስራኤል ሕዝብ ጋር መከራ መቀበል መረጠ ይላል። ለምን? ብድራቱ ትኩር ብሎ አይቷልና ብሎ ነው መነሻ ነው። እነዚህም ሰዎች ብድራታቸውን ትኩር ብለው ስላዩ ነው ይህን ዋጋ የከፈሉ። አሁን ዛሬ ማን ነው እንደዛ የሚያደርግ ነው? ማን ነው መነቀፍ የሚፈልገው? ማን ነው አሁን ሲሰደብ ተሰድቦ አመስግኖ የሚሄድ፣ ተሰድቦ ዝም ብሎ የሚሄድ ማን ነው ዛሬ መልሶ ማይሰደብ? ማን ነው ሲነቀፍ አሁን ዝም የሚል? አሁን እኮ በጣም ከባድ እኮ ነው ቅዱሳን። ትንሽ ሲነካ እኮ ስለ መብቱ የሚከራከርና የሚዋጋ ትውልድ እኮ ነው ያለው፣ እንኳን ስለ ክርስቶስ ቀርቶ። ገና እኮ ገና ገና አልሞትንም እኮ ገና ስለ ክርስቶስ። ስለዚህ እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና ይላል። ስለዚህም ሁሉ እየተቅበዘበዙ እያለፉ እንኳ ያንን ተስፋ የሚያደርጉትን ነገር ገና አላገኙም ነበር ይላል። ያንን ክርስቶስን ተስፋ እያደረጉት ነው ያለፉት፣ አላገኙም። እኛ ደግሞ በተሻለ ኪዳን ውስጥ ነው ያለነው። የሚገርም ነው። ያን ተስፋ የምናደርገውን የሚያደርጉት እነሱ፣ እኛ አገኘ ነው። በተሻለው ኪዳን ውስጥ ነው ያለነው። አሁን ኢየሱስ ጌታ ነው በነገሩ። ስለዚህ ነው አሁን አዲስ ኪዳን የተባለው። አዲሱ ኪዳን ውስጥ ነው ያለነው። በጸጋ ውስጥ ነው ያለነው። በመንፈስ አባ አባ ብለን የምንጠራበት የልጅነት መንፈስ አለ። ልጆች ነን ደግሞ ወራሾች የሚያስችል ጸጋ አለ። አሁን መከራውም አለ። አሁን ያን አልተለወጠም። እንዲያውም ክርስቶስን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ነው የሚለው። ያ ስደት አሁንም እንዲያውም የባሰ ነው፣ እንዲያውም እየባሰ ነው የሚሄደው። ቢሆንም ግን በተሻለ ኪዳን ውስጥ ስላለን ጌታን እናመሰግናለን። ይሄን ለማለት ነው ባጭሩ። ጨርሻለሁ።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። ሴቶች ሙታናቸውን በትንሣኤ የተቀበሉ የሚለውን ከአንደኛ ነገሥት ምዕራፍ 17 ላይ ያለውን ታሪክ ስትመለከቱ ከሱ ጋር ነው ያያያዘው። ቅድም ሰሎሜ ደግሞ I think ጌታ ኢየሱስ ክርስቶስ ከሙታን መነሳቱን ሴቶች ነበሩ አይደል መጀመሪያ የሄዱት እና ተነስቷል የሚለውን ታሪክ የሰሙት እና ከዛም ጋር ያያያዘች ይመስለኛል። Anyway
No፣ እንትን ስለ አላዛር ነው። አላዛር ስል ተነስቶ
አላዛር ነው። አዎ፣ እሱም እና ይሄ ሁሉ ከእምነት ጋር ዋናው ነገር ምንድን ነው? ከእምነት ጋር የመያያዙ በማመን የምንሄድባቸው መንገዶች ሁሉ እግዚአብሔር በእኛን ባሰማራበት አምነን እግዚአብሔር ያለንን ስንሆን ይሆናል፣ እግዚአብሔር ያለው ይፈጸማል የሚለውን ነው የምንይዘው ማለት ነው። እግዚአብሔር ይመስገን። ቀጥዪ ሰሎሜ እህታችን። Unmute አድርጊው።
እሺ፣ unmute አደረግኩት። አሁን ወንጌላዊ በደንብ አሳይቶናል፣ ግን እንደው ለማጠናከር ያህል ግን ለመናገር ለምንድን ነው እግዚአብሔር ሰዎች የዛን ጊዜ መሪዎችን የሚከተሉት የሚለው አንደኛ የእግዚአብሔር ሀሳብና ፍቃድ ባልተገለጠበት ጊዜ ነው። የእግዚአብሔር ፍቃዱ አላማው ለሰዎች ብቻ ነበር የሚነግረው። በአሁኑ ሰዓት ግን ለምንድን ነው ወደ እግዚአብሔር እኛ በግል መቅረብ የምንችለው? ወንጌላዊ ያው እንደተናገርነው ነው። አንደኛ ልጆች ነን፣ ሁለተኛ የእግዚአብሔር ሀሳብና ፍቃድ ፕላን ሁሉ የተገለጠ ነው። ክርስቶስ በመስቀል ላይ ተፈጸመ ብሎ በአብ ቀኝ ተቀምጧል። የእግዚአብሔር ፍቃዱ፣ ሀሳቡ፣ እውቀቱ ያልተገለጠ ጊዜ አይደለም። ዛሬ ሁሉ ነገር ተገልጧል። ስለዚህ መሪዎችን የሰጠበት ለቤተ ክርስቲያን ነው የሰጠው፣ በህብረት ውስጥ ነው። እሱንም ልንቀበል እንደውም በግልም ደግሞ መገናኘት እንችላለን። በሁለቱም ወይ ቅድም ወንጌላዊ በደንብ አሳይቶናል። መንፈስ ቅዱስ በውስጣችን ስላለ የግል ግንኙነት አለን። በህብረት ውስጥ ደግሞ በተቀመጡት መሪዎች በኩል እንጠቀማለን ጸጋው እና ይህንን ነው። ሁለተኛ ትልቁ ነገር ግን በዛን ጊዜ ህግ ከመሰጠቱ በፊት ነው እነ ሙሴ የነበሩት እና በሱ ነው ህጉ ወደ መጨረሻ ገደማ የተቀበለው። ግን ከግብፅ ሲወጡ ግብፅ እያሉ ለምንድነው ሙሴን ይሰሙት የነበረው? እሱ ብቻ ነበር የእግዚአብሔር አፍ ሆኖ ነቢይ ሆኖ የሚያገለግለው ህዝቡን። ስለዚህ በግድ እሱን መስማትና እሱን መከተል አለበት። እንደውም አንድ ጊዜ እንደውም ጌታ ሊገናኛቸው ፈለገና ህዝቡን ሰብስቡልኝ አለ። ሲወርድ ተራራው ላይ ያንን ጭሱን፣ እሳቱን፣ መብረቁን ሲያዩ ደነገጡ። አንተ ስማና ከአንተ እንሰማሃለን፣ በቃ እኛ አንመጣም ብለው እምቢ አሉ። ለምን? እሱ በእግዚአብሔር ከለላ ውስጥ ስላለ ያንን ነገር አልፈራም። ሄዶ እንደውም ከእግዚአብሔር ጋር ተነጋግሮ ተቀብሎ መልእክት ይመጣል። እነሱ ግን ያንን ጭሱን፣ እሳቱን፣ መብረቁን ስላዩ ፈርተው አንተ ንገር፣ ከአንተ እንሰማለን፣ አንተን እንሰማለን ብለው ነው የሸሹት። እና የዛ ጊዜ እግዚአብሔር እንደዚህ በአዲስ ኪዳን እንዳለው የተገለጠ አልነበረም። ፍቃዱ ምን እንደሆነ አይታወቅም። አስፈሪ እሳት የሆነ ጌታ ነበረ እና እግዚአብሔርን በመፍራት ነው በመንቀጥቀጥ ነው የሚያውቁት። ቅጣቱን ወዲያው ነው የሱ የነበረው። አሁን ግን በልጁ ሁሉ ነገር ስለበረደ፣ መስዋዕቱን ከልጁ እጅ ደሙን ስለተቀበለ ስለኛ አሁን አባትነቱን ነገረን። ኢየሱስ መጥቶ አብ ምን አይነት እንደሆነ ስለነገረን፣ አባትነቱን፣ ፍቅሩን፣ ቸርነቱን፣ ምንጭነቱን ስለነገረን አሁን አባ አባ የምንልበት ጸጋ ተሰጥቶናል። አዲስ ፍጥረቶች ልጆች ሆነናል። በመንፈስ ደግሞ ከክርስቶስ ጋራ በውስጡ ተሰውረን በአብ ቀኝ ተቀምጠን ቤተሰብ ሆነናል። ግን በአካል ስንሄድ ደግሞ ከዚህ ዓለም በሞት ስንለይ በመንፈስ ደግሞ በስጋ ባይሆን በመንፈስ እንገባለን ማለት ነው፣ ክርስቶስ ባስቀመጠልን። ግን ለዛ ሁሉ የእግዚአብሔር ፍቃድ ተገልጧል። አዲስ የሚገለጥ ነገር የለም። ሁሉን አልቆ ጨርሷል። ለዚህ ነው አሁን በግል መነጋገር የምንችለው። በህብረት ውስጥ ደግሞ ያው የተሰጠው አምስቱ office ኦች አሉ፣ እነሱን እንጠቀማለን። የግልም ጸጋዎች አሉ። በግልም ደግሞ ጌታን መገናኘት እንችላለን። መንፈስ ቅዱስ ራሱ ስላሴዎች በውስጣችን ናቸው። መንፈስ ቅዱስ አለ ማለት አብ፣ ወልድ፣ መንፈስ ቅዱስ ከሱ ጋር ነው፣ አይለያዩም። ስለዚህ እኛ መቅደሱ ሆነናል። እግዚአብሔር ደግሞ የሚናገረው በመቅደሱ ውስጥ ነው። ስለዚህ በግል ማነጋገር እንችላለን፣ በህብረት ደግሞ መነጋገር እንችላለን። ያኔ ግን የእግዚአብሔር ሀሳቡ ፈቃዱ አይታወቅም። የሚታወቀው በመልእክተኞቹ በመሪዎቹ ነው። ስለዚህ ህዝቡ ይፈራዋል፣ ደግሞ ይቀጣል። እግዚአብሔር በጣም ቁጡ ነበረ በዛ ሰዓት። እንዳሁኑ ምህረቱ የበዛ ሆኖ አይደለም። ነገሩ ምንም አዲስ ነገር የለኝም። ወንጌላዊ በደንብ ብሎታል። እችን ለመጨመር ብዬ ነው። ጨርሻለሁ።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ጸጋውን ያብዛልሽ ሰሎሜ። አሁን ደግሞ አይታችሁ ከሆነ ቁጥር 32 ላይ እንግዲህ ምን እላለሁ ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና ይላል። ከዛም በኋላ እነርሱም ይላል ስለጠቀሳቸው ሰዎችና ገና ስለ ብዙዎችም እንግዲህ ጊዜ ያጥርብኛል እንዳልተርክ ስለሚላቸው ሰዎች ሲናገር እነርሱም በእምነት መንግስታትን ድል ነሱ ይላል። ድል ነሱ የሚለው ላይ አስምሩበት። በእምነት ድል ነሱ፣ በእምነት የሆነ ነገር ተፈጽሟል ማለት ነው። እና የአንበሶችን አፍ ዘጉ በእምነት ነው እንግዲህ። ስለዚህ በእምነት አንድ ነገር ተፈጽሟል፣ የአንበሶች አፍ ተዘግቷል ማለት ነው። የእሳትን ኃይል አጠፉ። እንደነ ሲድራቅ ሚሳቅ አብደናጎምን መውሰድ እንችላለን። የእሳትን ኃይል አጠፉ በእምነት። በእምነት እንግዲህ የእሳት ኃይል ጠፍቷል ማለት ነው። ከሰይፍ ስለት አመለጡ በእምነት በማመን ከሰይፍ ስለትም ማምለጥ አለ በእምነት ማለት ነው። ከድካማቸው መበርታት፣ በእምነት ከድካም ሰው ይበረታል ማለት ነው። እንደገና በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶችም ሙታናቸው በትንሣኤ ተቀበሉ። እንግዲህ እነዚህ ሁለቱ በነገስት ላይ ያለውና የአልዓዛርን ወስደናል። ማርታና ማርያም እነሱ እንደገና አልዓዛርን ከሙታን ተነስቶ ስላገኙት ማለት ነው። እንግዲህ ይህም በእምነት ነው። ምክንያቱም ጌታ ኢየሱስ ክርስቶስ እመኑኝ እያለ ሲናገራቸው ስለነበረ አምነዋል፣ እንዳመኑትም ሆኗል ማለት ነው። Okay፣ እና ሌላው ያቺም ሴት ብትሆን ስላመነች ነው። አድርግ ያላትን አደረገች፣ ስላመነች። ከዚህም የተነሳ ልጇ ተነሳ ማለት ነው። እና ሴቶችም ሙታናቸው በትንሣኤ፣ እሺ፣ ሌሎችም ደግሞ ይላል፣ ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ይላል። ይህንን ደግሞ አያችሁት ለየት ይላል። አሁን እስካሁን ስንጠቅስ የነበረው እነዚህ ሁሉ የተስፋውን ቃል አገኙ ከሚባሉት ማለት ነው። ምክንያቱም ድል ነሱ፣ ጽድቅን አደረጉ ይልና የተሰጠውን የተስፋ ቃል አገኙ ይላል። መንግስታትን ማሸነፋቸው ራሱ በእምነት የተሰጣቸውን ተስፋ ታሸንፋላችሁ የተባለውን ማግኘታቸውን የሚያመለክት ነው። ግን እዚህ ጋር ስትመጡ ደግሞ ወደ ታች ስትመጡ ሌሎች ደግሞ ይልና ሌሎችም መዳንን ሳይቀበሉ ደግሞ የሚል አለ። መዳንን ሳይቀበሉ ማለት የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። መዳንን ሳይቀበሉ ምን ማለት ነው? አልተረፉም፣ በህይወተ ስጋ አልቀጠሉም፣ አልተቀበሉም መዳንን የሚለው በህይወተ ስጋ ተደብድበው ተደብድበው ከዛም በኋላ በቃ አልተዋቸውም። በቃ እነዚህ የሚክዱ አይነት አይደሉም ብለው በቃ ዞር በሉ ብሎ አልተዋቸውም። ቢተዋቸው ኖሮ እነዚህም የተስፋውን ቃል አገኙ ማለት እንችላለን፣ በእምነት ማለት ነው። ግን እነዚህ የሚበልጠው ስላለ ማለት ነው የሚበልጠውን ትንሣኤ ለማግኘት የቆረጡ ናቸው በእምነት ማለት ነው፣ እስከ ሞት ድረስ ሲደበደቡ። ስለዚህ ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ይላል። ስለዚህ እነዚህ ይልና ከዛ ደግሞ እንደገና ምንድነው የሚለው? ሌሎችም መዘበቻ በመሆንና በመገረፍ ይላል። መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይም ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ፣ ሁሉን እያጡ መከራን እየተቀበሉ እንደዚህ ዞሩ፣ በዋሻና ተቅበዘበዙ ይልና እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። እንግዲህ መዳንን አልተቀበሉም እንደማለት ነው። የታሰረ ከስራቱ ሲፈታ ልክ እግዚአብሔር ከስራት አወጣው ስንል መዳንን ተቀበለ፣ ተረፈ፣ የእግዚአብሔር ዓላማ በእምነት ተፈጸመ ማለት የሚያስችል ነው ማለት ነው። እና እነዚህ ግን ሞቱ፣ እንደዚህ ሆኑ፣ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰንጥቆ ሞት ነው፣ ሌላ ምን አለ? በሰይፍ ስለት ተገድሎ ተገደሉ ነው የሚለው ቃል በቃል። እና ስለዚህ እነዚህ ሁሉ ምን ማለት ነው? እስከ ሞት ድረስ ተደበደቡ ማለት ነው። እስከ ሞት ድረስ ደረሱ ማለት ነው። ስለዚህ በእምነታቸው እንግዲህ ተመስክሮላቸዋል፣ ግን የተሰጠውን የተስፋ ቃል አላገኙም ይላል። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና። እንግዲህ ለነሱ የታየው በእምነት መቀበል መጪውን ነው ማለት ነው። አዲሱን ህይወት በትንሳኤ የሚያገኙትን ነው ማለት ነው። እና ሌላው ደግሞ አስተውላችሁ ከሆነ አድማሱ ስለ ብሉይ ኪዳን መጽሐፍ ማጥናት ይጠቅማል ወይስ አይጠቅምም የሚለውን ነገር እያስተማረ ነው። እና 10 መጽሐፍ እስካሁን አንብበናል፣ ሰርተናል። 10 መልእክት፣ 10 መጽሐፍ ብቻ ሳይሆን ከ10 ይበልጣል። ጠቅለል ስላደረገው ነው። አንደኛ ሳሙኤልን እና ሁለተኛ ሳሙኤልን በአንድ ላይ ነው ጠቅልሎ ያስቀመጠው። እንደገና አንደኛ ነገስትንም እና ሁለተኛ ነገስትንም እንደዛው። እና ስለዚህ እሱ ሲያስተምር የመጀመሪያው ትምህርቱ ላይ ብሉይ ኪዳንን ማጥናት ይጠቅማል ወይስ አይጠቅምም የሚል። አሁን እዚህ አስቡ፣ የዕብራውያን ጸሐፊ የምንለው የአዲስ ኪዳን ሰው ነው። ግን እየጠቀሰ የሚናገረው ሌላውን እንዳልተርክ ጊዜ ያጥርብኛል አለ እንጂ በብሉይ ኪዳን ያሉትን የእግዚአብሔር ታምራቶች፣ የእግዚአብሔር ስራዎች፣ በተለይም ደግሞ እዚህ እንደምንመለከተው ከእምነት ጋር በተያያዘ ያለውን ነገር ይናገራል። እና ስለዚህ ብሉይ ኪዳን መጽሐፍን በአግባቡ ካነበብነው ይጠቅመናል ማለት ነው። በአግባቡ ከተነበበ ማለት ነው። በአግባቡ ከተነበበ ይጠቅመናል። በምድር ላይ ራሱ ስንኖር በእምነት መኖር የሚለውን ነገር በምድር ላይ ከነዚህ አሁን እዚህ ከተጠቀሱት ሁሉ እናገኛለን ማለት ነው። እና ስለዚህ ያንንም አንድ ነገር ይሄ ራሱ አንድ ማስረገጫ ነው። መጽሐፍትን ስናነብ በቃ ብሉይ ኪዳንን በቃ ignore አድርገን እንደው ምንም እንዳናይ ታሪኩን reference ም እኮ ነው ብሉይ ኪዳን። በብሉይ ኪዳን የተነገረ ትንቢት አይደለ እንዴ በአዲስ ኪዳን የተፈጸመው? ያ ባይሆን፣ ያ reference ባይኖር እኮ ሰው እንዴት አድርጎ ነው ኢየሱስ ክርስቶስን ስለኔ ሞተ፣ ስለኔ ተጨነቀ፣ ስለኔ ማለደ፣ ስለ አመፀኞች ማለደ የሚለው ባይኖር ኖሮ በብሉይ ኪዳን የተጻፈው ዛሬ በጣም አስቸጋሪ ነበር፣ ያለ reference ነበር የሚሆነው። እና ስለዚህ ይጠቅማል። ያንንም የምናይበት ነው። ምናልባት ሰዓታችንም እያለቀ ነው። እንደው ሀሳብ አለኝ የምትሉ ወገኖች ካላችሁ እሰጣለሁ። ፋሲካን ግን በተመለከተ በብሉይ ኪዳን ዘመን የነበረው የፋሲካ አከባበርና በአዲስ ኪዳን በጣም የተለያየ ነው። በአዲስ ኪዳን የብሉይ ኪዳኑ የፋሲካ አከባበር የለም። በአዲስ ኪዳን ያለው ጌታ ኢየሱስ ክርስቶስ ፋሲካችን ክርስቶስ፣ ቅድም ዮሐና የጠቀሰችው አንደኛ ቆሮንቶስ ምዕራፍ 5፣ ፋሲካችን ክርስቶስ ታርዷልና በዓል የሚደረገው የቅንነት ቂጣ በዓል አድርጎ ነው የሚለው። የቂጣ በዓል የሚበላው ምናምኑ ሳይሆን ቅንነት የሚበላላችሁ ቅንነት ይሁን፣ ቅንነትን በቃ ብሉት አይነት ነገር ነው። የእውነት እውነተኛን ነገር ማለት ነው። አዲስ ክርስቶስ ታርዶ የሚበላው ራሱ ክርስቶስ ነው። ክርስቶስ ታዲያ በዓመት አንዴ ነው የሚበላው? ክርስቶስን ብሉት ተብለናል አይደለም? እኔም ብሉኝ ብሏል ጌታ ኢየሱስ ክርስቶስ። በቃሉ በኩል እንበላዋለን፣ በመንፈሱ በኩል፣ በምሪቱ፣ በፍቅሩ፣ ፍቅሩን እያስተናገድን በፍቅሩ እየኖርን። ታዲያ ይሄ ነገር በዓመት አንድ ጊዜ የሚሆን ነው? ፋሲካችን ክርስቶስ ታርዷልና ያኔ እኮ ለአንድ ሳምንት ወይም ቢበዛ ለ2 ሳምንት ነው። አልፎ አልፎ በጣም ከደስታ ብዛት አራዝሞ እስከ 3 ሳምንት ሁሉ ሊደርሱ ይችላሉ ፋሲካ በዓል ሲያከብሩ በብሉይ ኪዳን ዘመን። እና በዓመት የተወሰነ ጊዜ ነው ማለት ነው። ፋሲካችን ክርስቶስ ከታረደና የሚበላው እሱ ከሆነ ደግሞ እሱ አንዴ ነው የሚበላው፣ ሁለት ዕለት ዕለት አይደለም። እና ስለዚህ የብሉይ ኪዳኑ ፋሲካ አከባበርና ይሄ በጣም በቅርጹም በይዘቱም የተለያየ ነው። ያኛው በብሉይ ኪዳን ዘመን የነበረው የአንድ ዓመት ተባት ወይንም ወንድ በግና ፍየል እየታረደ ጉበንና መቃን ነበረ የሚቀባው። ለምንድን ነው? ከዛኛው አጥፊው መጥቶ ወይም እግዚአብሔር አጥፊውን ልኮ በኩር በኩር ከእስራኤላውያን ቤተሰብ እንዳይገል እንዲያልፋቸው ደሙን ሲያይ እያለፈ፣ ደሙ የሌለበት ማለት ምን ማለት ነው? እነዛ ግብፃውያን ናቸው ማለት ነው። የነሱን በኩር ይመታ ነበረ። ከዛ ከምንድን ነው ታዲያ ይሄ ደሙ ያስጣላቸው ብለን ስንል እንዳይሞቱ ነው። በኩር በኩራቸው እንዳይሞት ነው ያደረገው። ምን አይነት ሞት? ስጋዊ ሞት። ያ ደም ህሊናቸውን ያነጻ ነበረ? ውስጣቸውን ያጥብ ነበረ? አያጥብም። በይዘት በዚህ ይለያያል የአዲስ ኪዳኑ ፋሲካና የብሉይ ኪዳኑ። ነገር ግን ያ ፋሲካ የሚደረግበት ምክንያት ሄዳችሁ ስታነቡ ዘጸአትን የእግዚአብሔር ስራ፣ እግዚአብሔር ህዝቡን እንዴት እንዳዳነ ከፈርዖንና ከግብፅ አማልክት፣ እግዚአብሔር እንዴት ህዝቡን በበረታች ክንድ እና በተዘረጋች እጁ እንዴት አድርጎ እንዳወጣቸው ለአዲሱ ትውልድ፣ አዲሱም ትውልድ እንዲማር ምንድን ነው ብሎ ሲጠይቅ እግዚአብሔርና እንዲና እንዲና ስላደረገ ይሄ የደስታ የእግዚአብሔር የማዳን ደስታ ነው። ማዳኑን ነው የምንዘክረው። በማዳኑ ምክንያት ነው ይሄ ፋሲካ በዓል የሚደረገው ብለው እንዲነግሩ ነው። ግን ያ ደም ህሊናን ከሞተ ስራ ህሊናን ያነጻ ነበረ? አያነጻም። በይዘቱም ይለያያል፣ በቅርጹም ይለያያል። እዛ ኮርማ ማነው በግና ፍየል ነው የአንድ ዓመት ተባት ይታረድ የነበረው። እዚህ ግን ክርስቶስ ኢየሱስ ነው የታረደው። በይዘቱ ደግሞ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ ከሞተ ስራ ሁሉ ያነጻል ማለት ነው። ይሄ dead work የሚባለው ማለት ነው። ይሄ ሞተ ስራ የሚባለው dead work፣ እኛ በራሳችን ጊዜ ይሄ የራስ ጽድቅ የምንላቸው፣ ይሄ እግዚአብሔር የመርገም ጨርቅ ያላቸው ማለት ነው። እነዚህ በሙሉ የሞቱ ስራዎች ናቸው። ከዛ ሁሉ ነው የሚያነጻን። የኢየሱስ ክርስቶስ ደም አይታችሁ ከሆነ ከአባቶቻችን ከወረስነው ከከንቱ ኑሯችን በበግ ደም ወይም በብር ወይም በወርቅ ሳይሆን በክቡር የኢየሱስ ክርስቶስ ደም እንደተዋጃችሁ ታውቃላችሁ ሲል ጴጥሮስ ላይ ይሄ የኢየሱስ ክርስቶስ ደም የአኗኗር ዘይቤን ይቀይራል ማለት ነው። አይገርምም? እንዴት ቀየረ? ለካስ ከሞተ ስራ ህሊናን ስለሚያነጻ ማለት ነው። ተመልሰን በቀድሞ የኃጢአት ኑሯችን እንዳንመላለስ ስለሚያነጻን ከነጻን በኋላ ሌላውን የድሮውን ነገር ለማድረግ በጣም ነው የሚቀፈን ማለት ነው። ከንጻታችን የተነሳ ማለት ነው። ፈጽሞ እርኩሰትን ህሊናችን ላይቀበል ማለት ነው የምንነጻው። እና የኢየሱስ ክርስቶስ ደም የዚህን ያህል ይዘቱን ስንመለከት ማለቴ ነው። እና ይሄ በአዲስ ኪዳን ፋሲካ የፋሲካ ቀን የሚባል በአዲስ ኪዳን የለም። በመጽሐፍ ቅዱስ የለም። አንድ ያለው ከፋሲካ ጋር የተያያዘ ጌታ ኢየሱስ የተናገረው ለመታሰቢያ ያድርጉ ብሎ የሰጠው የጌታ እራት ነው። እሱም ብዙዎች ቅዱስ ቁርባን ይላሉ። ቅዱስ ቁርባን አይልም መጽሐፍ ቅዱስ። ቁርባን አይደለም። ቁርባን እኮ offering ማለት እኮ ነው። የጌታ እራት Lord's Supper ነው የሚባለው። የጌታ እራት ነው የሚባለው። እና የጌታ እራት እንወስዳለን ማለት ነው። እሱም ለመታሰቢያው የሚደረግ ነው። መቼ? በዚህን ቀን የሚባል ነገር የለም። በየዕለቱ መውሰድ ይቻላል። በየሳምንቱ መውሰድ፣ በየወሩ እንደየቤተ ክርስቲያኑ መሪዎች በቃ እነሱ ወጋችን ብለው እንደያዙት ማድረግ ይቻላል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ስለ ፋሲካ እንደው ትንሽ ነገር ማለቱ አስፈላጊ ነው ብዬ ስላመንኩኝ ነው። እና እንዳልኳችሁ የመጨረሻ አንድ ሀሳብ አለኝ የሚል ወገን ካለ ጊዜ እሰጣለሁ። ከዛ በኋላ እንጨርሳለን። I think ሁሉ ደህና ነው መሰለኝ። ስለዚህ አሁን ሰዓታችን 1 ደቂቃ ነው የሚቀረው። ዮሐና አመስግኝና እንጨርስ።
ዘኑዬ ግን አንድ ሀሳብ ብለህ የለ ግን ከአዲስም ሆነ ከብሉይ ኪዳን ሰዎች እግዚአብሔር እኩል እምነትን ነበር አይደል የሚጠብቀው?
እሺ ቀጥይ።
ጥያቄ
እኩል እምነት ማለት ምን ማለት ነው?
እኮ ማለት ጌታን ማመናችን በአዲስ ኪዳንም ሆነ የብሉይ ኪዳን ሰዎች እምነት ግን እኩል ነው። አሁን ግንኙነታችን አሁን ስለዳንን በግልም ከሱ ጋር ያለን connection አለ። ሰሎምዬ እንዳሉት እምነት ወደ እምነት ግን ሲመጣ ከእያንዳንዱ ሰው ነበር እምነት የሚጠበቅበት አይደል?
በትክክል በትክክል በትክክል። እና እንደውም አይተሽ ከሆነ እዚሁ ዕብራውያን ላይ ባለፈው ስናጠና ዕብራውያን ላይ ይመስለኛል ባለማመን ጠንቅ አይደለም የሚለው? ባለማመን ጠንቅ እኮ ነው በምድረ በዳ እስራኤል ወደቁ የሚለው። ስለዚህ ህጉን ራሱ ስትመለከቺ ሙሴ ህጉን ያነባል፣ ያስተምራል። ህዝቡም ደግሞ ከሰማ በኋላ ምንድን ነው የሚላት? ህጉ ምን ይላል? ከእግዚአብሔር ጋር ተጣበቁ፣ እግዚአብሔር ያላችሁን አድርጉ። ስለዚህ ያ ማለት ምን ማለት ነው? ሲያምኑ ነው። ህጉን የማይተላለፉ ሲሆን አምነው አምነው ነው እንግዲህ ከህጉ የተነሳ። ምክንያቱም ይሄ የሚያምኑበት ምክንያት የተለያየ ምክንያት ይኖራል። አንዳንዱ ለምሳሌ የሚያስገድል ይሆናል። ለምሳሌ ዝሙት፣ አመንዝራ ሲሆኑ ተወግረው የሚሞቱበት ሊሆን ይችላል። ስለዚህ ተወግሬ ሞታለሁኝ የሚለውን ስለሚያውቁ ይጠብቃሉ ማለት ነው። ህጉን ይጠብቃሉ። ውስጣቸው ግን ምንድን ነው ማለት ነው? የተለወጠ አዲስ ልብ የሚባለው ነገር የለም። ያው በድሮ ባሮጌው ማንነት ነው ያሉት። Still ግን ከህግ በታች ሆነው ይኖራሉ። ከህግ በታች ሆነው ሲኖሩ አንዳንዱ ህጉን እየጠበቀ ይኖራል። ህጉን ደግሞ የማይጠብቁት አብዛኛው ህጉን አይጠብቁም። በምድረ በዳ እኮ የመውደቃቸው ምክንያት ሕጉን ባለመጠበቃቸው ነው። እና ስለዚህ እምነት ድሮም ይጠበቃል። አሁንማ እንደውም ነገር ሁሉ በእምነት ነው እና በሕግ ስራ አይደለም። አሁን በእምነት ነው የምንጸድቀው። እና ልክ ነሽ ዮሐና፣ ተጠብቋል። እኩል እምነት ስትይ እንትን ብሎ የነበረ ነገሩ እምነት ነው። ያው እዚህም እምነት እዛም እምነት የሚለው ማለት ነው።
እሺ፣ መልካም ነው።
አሁን ገብቶሻል?
አዎ ገባኝ ገባኝ።
እሺ ጸልይና
ተባረክሽ። እሺ እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር ስለ እምነት ያስተማረን ያው እንድናምን ነው፣ የበለጠ እምነታችን እንዲጨምር ነውና እግዚአብሔር የተባረከ ይሁን። ጸልያለሁ። እግዚአብሔር አምላክ ሆይ እጅግ አድርገን እናመሰግንሃለን። አባት ሆይ እናከብርሃለን። እግዚአብሔር አምላክ ሆይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ነው የተባለውና አባት ሆይ የበለጠ እምነት እንዲኖረን በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር አምላክ ሆይ አንተን ደስ ማሰኘት እንዲሆንልን፣ ማመን እንዲሆንልን እግዚአብሔር አምላክ ሆይ ከፍ ያለ እምነት እንዲኖረን በጌታ በኢየሱስ ክርስቶስ ስም ቃልህን የምንረዳበትን የምናነብበትን ጸጋ እንድትጨምርልን፣ ኃይል እንድትጨምርልን፣ ጥበብ እንድትጨምርልን፣ እውቀትም እንድትጨምርልን በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ቃልህን ያልተረዳ ሰው ሊያምን አይችልምና አባት ሆይ የቃልህ መረዳት ለእያንዳንዳችን እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ኃይል እንዲሰጠን በስጋ ምንም ነገር አይደረግምና እግዚአብሔር አምላክ ሆይ ካንተ ግን ኃይል በመቀበል እግዚአብሔር ሆይ ከፍ ወዳለ እምነት እንወጣለንና በጌታ በኢየሱስ ክርስቶስ ስም የመንፈስ ቅዱስ ኃይል እንድንሞላ እለት እለት በኃይል እንድንሞላ ጸለይኩኝ። እግዚአብሔር አምላክ ሆይ በኃይል ስንሞላ ደግሞ ቃልህን በብዛት እናነባለንና እግዚአብሔር ሆይ ቃልህን በብዛት ስናነብ ወደ እምነት እንሄዳለንና በኢየሱስ ክርስቶስ ስም እለት እለት የመንፈስህን ሙላት እለምናለሁ። አባት አምላክ ሆይ አንተን ፈጽሞ ማወቅ መረዳት እንዲሆንልን የልቦናችን ዓይን እንዲበራ ተስፋችንንም እንድናስብ በእምነትም ደግሞ መመልከት እንዲሆንልን ነገን እግዚአብሔር ሆይ የዘላለም ሕይወታችንን የሰጠህንን ተስፋ እግዚአብሔር ሆይ ማመንና መቀበል በየዋህነት ቃልህንም መቀበል እንዲሆንልን በጌታ በኢየሱስ ክርስቶስ ስም አዲስ ፍጥረት መመላለስ እንደሚገባ እንደ ስርዓትህ እንደ ቃልህ መሆን እንድንችል በጌታ በኢየሱስ ክርስቶስ ስም ለእያንዳንዳችን ጸጋና ኃይል እንዲለቀቅ ጸለይኩኝ። እግዚአብሔር ሆይ ይህም ሁሉ ደግሞ ለልጆችህ እግዚአብሔር ሆይ የሰጠኸው ነውና እግዚአብሔር አምላክ ሆይ ስለሚሆንልን አመሰግንሃለሁ። ጸሎታችን ስለተሰማ አመሰግናለሁ። ሁሉ መልካም ስለሚሆን እግዚአብሔር ሆይ እውነት አይኖቻችን ስለሚበሩ መረዳት ስለሚሆንልን የጥበብ መንፈስ ስለሚሰጠን እግዚአብሔር ሆይ አመሰግናለሁ። እግዚአብሔር ሆይ በነገር ሁሉ ሙላት ስለሚሆንልን ፈጽሞ ወደ ሙላት ስለምንሄድ አንተን የበለጠ ወደ ማወቅ ስለምንሄድ እግዚአብሔር ሆይ አቅም ስለምትሆነን ኃይል ስለምትሰጠን አባት ሆይ እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ላገለገለንም ለወንድማችን ለዘኑ እግዚአብሔር ሆይ የበለጠ ኃይል፣ የበለጠ ጸጋ፣ የበለጠ ጥበብ፣ የበለጠ ማስተዋል እግዚአብሔር ሆይ ከፍ ያለውን ነገር በህይወቱ እንድታደርግ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ።
እንዲሁም ጌታ ሆይ በዚህ መስመር ፊትህን ፈልገው ለመጡት ሁሉ ጌታ ሆይ ቃልህን አንተውም ራስህ ታበራልን ዘንድ፣ እርስ በርስም ደግሞ ጌታ ሆይ በትህትና እግዚአብሔር አምላክ ሆይ አንዱ ለአንዱ ጌታ ሆይ ምናስረዳበትን ጸጋ እንድታበዛ፣ እግዚአብሔር ሆይ በፍቅር እግዚአብሔር ሆይ መነጋገር እንዲሆንልን፣ እግዚአብሔር ሆይ መረዳዳት እንዲሆንልን በጌታ በኢየሱስ ክርስቶስ ስም ያንን መንፈስ ለመንኩ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ የትህትና ልብ እንድትሰጠን፣ በጌታ በኢየሱስ ፍቅር እንድትጨምርልን በናዝሬቱ በኢየሱስ ክርስቶስ ስም ጸለይኩ። እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። አሜን አሜን አሜን።
አሜን አሜን።
እግዚአብሔር ይመስገን። ጨርሻለሁ። እንግዲህ በእኔ በኩል።
አሜን።
ሰላማችሁ ይብዛ፣ ጸጋ ይብዛላችሁ። ደህና ደሩ።
አሜን አሜን አሜን። ሩት ድምፅሽን ማሰማት አሰሚና ድምፅሽን እንስማና።
ሩት ሀፍትና ድምፅሽን እንስማ ሁላችንም ናፍቀሽናል።
አስለምደሽን።
አይ የማዳመጥ አገልግሎት ነው።
ያ ስትስቂ አሁን የእኛ ሁላችን ሳቅ ነው።
እያዳመጥኩ
እሺ፣ ጌታ ይባርክሽ።
ብዙ ተማርኩ። በእውነት ተባረኩ።
ጸጋ ይብዛልሽ።
አሜን። ይቅርታ late ስለገባሁ ይቅርታ ጠይቃለሁ።
እንግዲህ ለወደፊቱ አትዘገይም። እንግዲህ ዛሬ ትማሪያለሽ።
በዋትሳፕ ልክላችሁና ጥናቱን ለምትፈልጉት ወዳጆቻችሁ እናንተም በዋትሳፕ ወይም በቫይበር ትልኩላቸዋላችሁ። ይጠቅማል።
አስመረት ጠፋች ዛሬ።
አዎ፣ እሷ ይመስለኛል እንጂ አጠፋም። እንትን ስራዋ አንዳንዴ 24 hours ስራ ትሰራለች። Social work ላይ ስለሆነ የምትሰራው ለዛ ይመስለኛል።